በከመ ዜናው መንፈሳዊ፣ በከመ ዜናው ለዘካርያስ፣ በከመ ዜናው መንፈሳዊ፣ በከመ ዜናው ለዘካርያስ፣ በከመ ዜናው መንፈሳዊ። ተወልደ ቃለ ዓዋዲ ዐርኮ ለመርዓዊ ቃለ ዓዋዲ። ተወልደ ቃለ ዓዋዲ ዐርኮ ለመርዓዊ ቃለ ዓዋዲ። በከመ ዜናሁ መንፈሳዊ፣ በከመ ዜናሁ ለዘካርያስ፣ በከመ ዜናሁ መንፈሳዊ፣ በከመ ዜናሁ ለዘካርያስ። ተወልደ ቃለ ዓዋዲ ዐርኮ ለመርዓዊ ቃለ ዓዋዲ። ተወልደ ቃለ ዓዋዲ ዐርኮ ለመርዓዊ ቃለ ዓዋዲ። በከመ ዜናሁ መንፈሳዊ፣
በእውነት ለወጣት የሰንበት ትምህርት ቤት ዘማሪያን ቃለ ሕይወት ያሰማልን በሏቸው እስቲ። ቃለ ሕይወትን ያሰማልን፣ የአገልግሎት ዘመናቸውን ያርዝምልን። እግዚአብሔርን አንድ ጊዜ እልል በሉና እንዲህም ብላችሁ መርቋቸው። በቤቱ ተተክላችሁ እደጉ ተመንደጉ በሏቸው። በቤቱ ተተክላችሁ እደጉ በሏቸው። በቤቱ ተተክላችሁ እደጉ ተመንደጉ በሏቸው። ቃለ ሕይወት ያሰማልን። በእውነት በሊቃውንቱ እግር ስር ቁጭ ብለው ይህንን ዝማሬ አጥንተው በእውነት ውብ የሆነውን ያሬዳዊ ዝማሬ አቅርበውልናልና በሁሉም ቦታ የሰንበት ትምህርት ቤት እንዲበረታታ ታደርጉ ዘንድ ማሳሰቢያውን እንነግራችኋለን። ከዚህ በመቀጠል አዩ የምትባይ እዚህ መስኩ የሚባል ሕፃን በሰሜን በኩል እዚህ አውደ ምሕረት ላይ አለና መጥታችሁ እንድትወስዱ እናሳስባለን ማለት ነው። የቅድሟም ኤዱ የምትባለው ሕፃን እዚሁ ነች፣ እስካሁን አልመጣችሁምና ኤዱ የምትባለውን ሕፃን መጥታችሁ እንድትወስዱ እናሳስባለን። እንረጋጋ፣ እንረጋጋ፣ ባለንበት እንረጋጋ፣ ራሳችንን እንጠብቅ። መርሃ ግብራችንን እንግዲህ ወደ ማገባደዱ እየሄድን ስለሆነ ከዚህ በመቀጠል በእውነት ይህ ታላቅ ደብር፣ ይህ ታላቅ የፈውስ ቦታ፣ ይህ ታላቅ የበረከት ቦታ፣ የሁላችን መሸሸጊያ፣ የሁላችን የጤንነት ኬላ የሆነው ቦታ የሚጠበቀው ካህናት አገልግሎታቸውን ማህሌት የሚቆሙት፣ ሰዓታት የሚቆሙት፣ ቅዳሴው የሚቀደሰው፣ ስብከተ ወንጌሉ የሚከናወነው ለአባቶቻችን ካህናት ለደብሩ የሚሆነውን ስናደርግ ነውና ይሄንን በተመለከተ ደብሩ በዚህ የሥራ ዘመን ያከናወነውን የሚገለጥበት አጭር ሪፖርት በደብሩ አስተዳዳሪ በቆሞስ አባ አብርሃም ዳኛቸው ይቀርባልና ወደ እሳቸው ሪፖርት ወስዳቸዋለሁ። የመኪና ቁልፎች እዚህ ጋር ጠፍተው የተገኙ አሉ። መጥታችሁ በኋላ መውሰድ ትችላላችሁ።
እንረጋጋ፣ ሁላችንም በያለንበት ሁላችንም እንረጋጋ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ብፁዕ አባታችን አቡነ ቀሌምንጦስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በመንበረ ፓትርያርክ ጠቅላይ ቤተ ክህነት የሰንበት ትምህርት ቤቶች ማደራጃ መምሪያ ክፍል የበላይ ኃላፊና የዚህ ታላቁ አንጋፋ የብዙ ተአምራት ቦታ የሆነ ሀገረ ስብከት በላይ ሊቀ ጳጳስ፣ የዚህ ተአምረኛ ቦታ የበላይ ጠባቂ፣ የወንጌሉ አርበኛ መጋቤ ሐዲስ መምህር ነቃጥበብ አባቡ፣ የዚህ ታላቁ ሀገረ ስብከት ዋና ስራ አስኪያጅ፣ የሀገረ ስብከቱ ልዩ ልዩ መምሪያ ክፍሎች ኃላፊዎች፣ መልአከ ሰላም ቆሞስ አባ ካለወልድ የእግዚአብሔር ሰንበት ዘሕያዋን ሳባ ሰንበት ዋና አስተዳዳሪ፣ ክቡር መልአከ ገነት ቀሲስ መሐሪ የምንጃር ወረዳ የአራቱም ቤተክርስቲያን አስተዳዳሪ፣ ከይቅርታ ጋር ጊዜ ለመቆጠብ የገዳማትና የአድባራት አስተዳዳሪዎች እንዲሁም መምህራን፣ ሊቃውንት፣ ሰንበት ትምህርት ቤት ወጣቶች፣ ይህ በዓል ደማቅ ስርዓት ያለው የተረጋጋ በዓል እንዲሆን በዓላችንን እስከ ዛሬ ሶስተኛ ቀን የሰላም በዓል ሆኖ እንዲከበር ሰላሙን ያስከበራቸው ጸጥታ ኃላፊዎች፣ ሌሎች ሁላችሁም በየማዕረጋችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ሕፃናት ጭምር በወደደንና ባፈቀረን በእሱ ስም እንደምን ቆያችሁ? እንደምን ከረማችሁ? ለዚህ ለሰማዕቱ ለሐዋርያው ለመጥምቀ መለኮት ቅዱስ ዮሐንስ በዓለ ልደቱ እንኳን አደረሳችሁ እንላለን። በቅርብም በሩቅም ያላችሁ እንኳን እዚህ ተአምረኛ ቦታ ላይ በቸርነት እግዚአብሔር ሰብስቦ እንኳን አደረሳችሁ። እንግዲህ ከዚህ በመቀጠል ይሄ ተአምረኛው ድንቅ ሰሪው የዓለም ሁሉ ተስፋ የሆነው ሸንኮራ ደብረ መንክራት መጥምቀ መለኮት ቅዱስ ዮሐንስ ሰበካ ጉባኤው በ2014 ዓመተ ምህረት የሰራው ባጭሩ የስራ ሪፖርቱን እናቀርባለን። ይህ የሁላችሁ ቦታ ስለሆነ ሁላችሁም ልታዳምጡት ልትሰሙት ያስፈልጋልና፣ አንደኛ ዓለም መድኃኒት የሆነው የፈውስ ቦታ አምሳለ ዮርዳኖስና አምሳለ ኢየሩሳሌም ብለን የምንጠራው የመድኃኒት የሆነው የፈውስ ቦታ ብለን የምንጠራው ሁልጊዜ ቅዱስ ቦታ ይህንን ሁልጊዜም ስንመኘው ሁልጊዜም አዳኝነቱ በዓለም ሁሉ እንዲመሰከርና በዓለም ሁሉ ዝናው ዓለም እስከ ዓለም ዳርቻ ድረስ እንዲነገር የሁላችን ሆኖ ሳለ ግን በዛ በሱ ስፍራ ላይ በጋና ክረምት አመቺ ስላልሆነ በጋው አቧራው፣ ፀሐዩ ደካሞችን በእውነት እንዲጠለሉ በማድረግ ክረምት ላይ ጭቃው ድጡ የማያስኬድ መሆኑን ተረድተን ባለተስፋ በማግኘት 250 ካሬ ሜትር ላይ እያረፈ በኮለንና በብሎኬት ዘመናዊ መጠለያ ለጸበልተኞች ማረፊያ የሚሆን በበጎ አድራጎት ሰርተናል። ሁለተኛ ከጥንታዊ ቤተ ክርስቲያን እስከ ጸበሉ በር ድረስ በኮለን ተሰርቶ በብሎኬትና በሽቦ አጥር ታጥሮ መንገዱ እንዲሰፋ ተደርጓል። ሶስተኛ ለሕዝበ ክርስቲያኑ አመቺ ይሆን ዘንድ ስለ እግዚአብሔር ያለበት የጸሎት ቤትና ለሙዳየ ምጽዋት አገልግሎት እንዲውል እንዲሰጥ እንዲያስገኝ በማድረግ በላይኛው ቤተክርስቲያንና በታችኛው ቤተክርስቲያን ይህ ተሰርቶ አገልግሎት እየሰጠ ይገኛል። አራተኛ በየወሩ የሰማዕቱ የመጥምቀ መለኮት ቅዱስ ዮሐንስ የቃል ኪዳኑ ገድል የሚተረጎምበት አውደ ምሕረቱ ላይ dome ያለውና ዘመናዊ አትሮኖስ ያለው በቤተ ክርስቲያኑ ጉልላት አምሳያ ተሰርቶ finishing ስራ ላይ ይገኛል። አምስተኛ ለቤተ ክርስቲያኑ የቅርሳ ቅርሶችና እንቁ የሆኑ ታሪካዊ የተቀደሱ ንዋየ ቅድሳትና የተለያዩ ክብር ያላቸው ይህ በዘመናዊ መልኩ ቅርሱን ለማስጠበቅ ስንልም ሌላው ታላቅ ሙዚየም እስከምንሰራ ድረስ ጊዜያዊ ዘመናዊ ሙዚየም ሰርተናል። ስድስተኛ ለሰበካ ጉባኤ የሚሰበሰብ ቢሮ በበጎ አድራጎት ተሰርቷል። ሰባተኛ ለሰንበት ተማሪዎች 150 ካሬ ላይ ያረፈ መገልገያ አዳራሽ ሰርተን እንገኛለን። ስምንተኛ በፈለገ ሕይወት ከተማ ያሉት ምዕመናን ፈቅደውና ወደው መንገዱ በሁለቱም በኩል 30 30 ሜትር ስፋት ያለው መንገድ እስካሁን እስከ ዞን ድረስ በመሄድ ይስፋልን በማለት ጥያቄያቸውን በማቅረብ ጥያቄው መልስ አግኝቶ ወደ ስራው ሲገባ ከእያንዳንዳቸው ድርሻ ላይ ቤታቸውንና አጥራቸውን በማፍረስ ታላቁን ጀብድ ለዚህ ለታላቁ ቤተክርስቲያናችን ሲሉ ፈጽመዋል። ሰበካ ጉባኤውም ይህንን በፍቅርና በትህትና ተመልክቶ ለፖል ማንሻ 200,000 ብር ድጋፍ አድርጓል። ዘጠነኛ፣ ወደ ዋሻ የሚወስደው መንገድ 250 ካሬ ሜትር የሚሆን የሰውን ደህንነት ለመጠበቅ በታች ገደል ስለሆነ ዋሻውን ለማየት የሚሄዱ ሰዎች ስላሉ ያን ለማስጠበቅ ሲባል በበጎ አድራጎት በብሎኬትና በኮለን ተገንብቶ ተሰርቶ ሌላው አሁንም 250 ካሬ ወደ ዋሻው መንገዱ እንዲያስገባ እሱም አቧራ እንዳይሆን ተደርጓል ማለት ነው። አስረኛ፣ 250 ቆርቆሮ የፈጀ ጥንታዊ ዋሻ ተገንብቶና ታጥሮ ይገኛል እዛው ቦታ ላይ ማለት ነው። 11ኛ፣ ከምግብ ቤት በታች ዳር ground ኡን በሁለት ተከፍሎ ቀድሞ የነበረው ቤተ ክርስቲያን የቀረው በግማሽ ማለት ነው አገልግሎት ሳይሰጥ ለብዙ ዓመታት ቆይቷል። አሁን ግን የጸበልተኛውን ችግር አይተን ተረድተን የዚህ ቦታ ተስፋችን እንቋችን የምንመካበት ጸበልተኛው ስለሆነ የዚህ ቤተክርስቲያንም የሁላችን ሕይወት ተስፋችን ጸበልተኛው ስለሆነ ጸበልተኛው እየተቸገረ ቤት በማጣት በዓል በደረሰ ሰዓት 10,000 ብር ክፈሉ በማለት እንዲሁም ሲደርስ 300 400 ክፈሉ እየተባሉ ምዕመናኑ ጸበሉን የሚጠመቁ ከቅርብም የመጡ ሲጨነቁ ሰበካ ጉባኤ ይህን ጭንቀት በማየት ለእኛ ገቢ ይቅርብን በማለት 10,000 የሚይዝ አንደኛው ክፍል በሁለት ተከፍሎ 5,000 አንደኛው 5,000 የሚይዝ ይሄንን ሰርተን ዛሬ በነፃ ያለምንም ኪራይ ውሃም መብራትም ሳይከፍሉ በነፃነት ሰበካ ጉባኤ እንዲጠቀሙ አድርጓል ማለት ነው። እንግዲህ በ2014 ዓመተ ምህረት ጊዜው ክፉም ቢሆን ከጊዜው ጋር አብረን በማመጣጠን ይህንን ስራዎችን ሰርተናል ማለት ነው። በ2015 ዓመተ ምህረት እንግዲህ እግዚአብሔር በሰላም አገራችንና ሕዝባችንን ጠብቆ ለመስራት ለዚህ ታሪካዊ ድንቅ ቦታ ላይ ገቢያችን በዓመት 3 ጊዜ ብቻ ነው። ከዛ ውጪ ምንም አይነት ይሄ ቦታ ገቢ የለውምና የኛ ገቢ የኛ አካውንት የኛ እንቁዬ እናንተ ውድ ምዕመናን ስለሆናችሁ እናንተን ተስፋ በማድረግ ወደፊት ያሰብነው አንደኛ የአብነት ትምህርት ቤትና መዋለ ሕፃናት ለመስራት ይህም ዲዛይኑ ተሰርቶ ይገኛል። ሁለተኛ ለቤተ ክርስቲያኑ ቋሚ የሚያስገባ ፎቅ ለመስራት አቅደናል። ሶስተኛ ጊዜያዊ ገቢ እንዲያስገባ ወፍጮ ቤትና ብሎኬት ማምረቻ ለመስራት አቅደናል። አራተኛ የመጀመሪያውን 600 ካሬ ላይ ያረፈው በስተጀርባ ያለው ዛሬ መናኸሪያ የምንጠቀምበት ይህንኑ ለጸበልተኞች በቂ ስላልሆነ አሁን የሰራነው እየሰራን ለማጠናቀቅ ግማሽ ላይ እንገኛለን ማለት ነው። ሌላው ደስ የሚለው ነገር የምነግራችሁ እኛ ለመንገዱ ይህን ወጪ ስናወጣ የቅዱስ ዮሐንስ ወዳጅ የሆነው በስተፍቃድ የሚባለው በዚህ በወረዳችን በምንጃር የሚገኘው ማለት ነው 102 ካሬ ርስት ከሚባለው ቦታ ላይ ለቅዱስ ዮሐንስ አበርክቻለሁ። ነገ ተነገ ወዲያ መጥታችሁ እንድትረከቡ ብሏል። እንድታመሰግኑልኝ ብፁዕ አባታችን እንዲባርኩልኝ እንድትረከቡ ብሏል። በስተመጨረሻ ላይ እንግዲህ ሸንኮራ የታሪክ ቅዱስ ቦታ ብዙ ገዳማት ብዙ ታሪኮች ቦታ ያሉበት ስለሆነ በስተመጨረሻ ላይ የማሳስበው ነገር ቢኖር አካለ ቃል ደብረገነት ቅድስት ኪዳነ ምሕረት ቤተ ክርስቲያን በዚሁ በራምቦቲ አካባቢ የምትገኝ ናት። አምሳለ ላሊበላ ተደርጎ ዋሻው ተሰርቷል። እንግዲህ ቀስቱ በዛ በኩል እዚህ መንገዳችን ላይ ትልቅ ዋሻ አለ። ቀስት አድርገዋል፣ የሚያመለክት ነው። ይህንን ታሪካዊ ጥንት ቦታ ሁላችሁም እንድታዩት ብፁዕ አባታችን የባረኩት እንዲሁም ስም የሰጡት ስለሆነ እንድታዩ እያለን እናሳስባለን። እንግዲህ ይህ ገዳማችን ተስፋችን ለዚህ ገዳም፣ ለዚህ ፈውስ ቦታ፣ ለዚህ ድነት ቦታ እናንተው ውድ ምዕመናን ስለሆናችሁ በዓመት አንድ ጊዜ በናፍቆት የምናገኛችሁ፣ በደስታ የምናገኛችሁ ስለሆነ እነኝንም ስራ ለመስራት ያቀድነው ሁሉ ልማት ግብ ለመምታት አካውንታችን የእጆ የዓይኖቻችን ማረፊያ እኛም እጆቻችንን ተስፋ እያደረግን አሁን እየጠበቅን ስለሆነ ወደሚመለከተው አካል ወስዳችኋለሁና እንግዲህ ይህን ስራ የምንሰራው ከእናንተ በዓመት በምናገኘውና ይሄንን ሁላችሁም ገጸ በረከታችሁን በዚህ ቃል ኪዳን ቦታ መጥታችሁ ሁላችሁም እንድታበረክቱ እናሳስባለን። ሌላው ጠበል ቦታውም ያለውንም ግቢ ውስጡም ያለውን ስራዎችን በሙሉ አይታችሁ ጎብኝታችሁ ልማቶቻችንን አይዟችሁ እንድትደግፉን ከጎናችን እንድትሆኑ ይህ ቦታ የሁላችሁ ቦታ ስለሆነ በቅዱስ ዮሐንስ ስም አሳስባለሁ። ስላዳመጣችሁኝ አመሰግናለሁ። ወስብሐት።
ቃለ ሕይወትን ያሰማል።
ሪፖርቱን ላቀረቡልን ለመላከ መንክራት ቆሞስ አባ አብርሃም የዚህ ታላቅ ደብር አስተዳዳሪ ቃለ ሕይወትን ያሰማልን።
አሜን። ቃለ ሕይወትን ያሰማልን።
ቃለ ሕይወትን ያሰማልን።
አሜን። ቃለ ሕይወትን ያሰማልን።
የደብሩን ካህናቱን ከደብራቸው ታቦተ ሕጉን ከመንበሩ አያናውጥብን።
አሜን።
በሉና እግዚአብሔርን አመስግኑ። ወርቋ የምትባይ እባክሽን እዚህ አንድ ሕፃን እያለቀሰ እናቴ ጠፍታብኛለች ብሎ እዚህ ታቦተ ሕጉ ስር አለና ወርቋ የምትባይ እናት በአስቸኳይ በዚህ ቦታ መጥተሽ ሕፃኑን እንድትወስጂ እናሳስባለን። አባቱ ሙሉ ቀን የሚባል፣ አባቱ ሙሉ ቀን የሚባል ብርቱካንና ኤልሳም እንደዚሁ ትፈልጋላችሁ ማለት ነው። እንግዲህ ወደ ቀጣዩ መርሃ ግብር ከመሄዳችን በፊት ሁለት ማሳሰቢያዎች እነግራችኋለሁ። እነዚህ ሁለቱ ማሳሰቢያዎች አንደኛው እጅግ ታላቅና አንጋፋ የሆነው የሰሜን ሸዋ ሀገረ ስብከት አቡቀለምሲስ የሚል ሚዲያ ከፍቶ እስካሁን በልዩ ልዩ ድረገጽ መልእክቱን ሲያስተላልፍ እንደቆየ እናንተም ታውቃላችሁ። ከዚህም በመቀጠል እንግዲህ ከነሐሴ ጀምሮ ወደ ቴሌቪዥን መርሃ ግብር አድጎ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የአየር ሰዓት በመግዛት ለእናንተ መልእክቱን ለማስተላለፍ ዝግጅቱን እያጠናቀቀ ስለሆነ ይህንን ሚዲያ በእውነት የዚህ ሚዲያ ማዕድ ተቋዳሽ እንድትሆኑ ለማሳሰብ ነው። ከዚህም ጋር ለሚዲያ ዘመኑ የሚጠይቀውንም እንድታደርጉ ባጭሩ ትረዱኛላችሁ ብዬ እረዳለሁ። ለሚዲያ የሚጠይቀውን የዘመኑን ቴክኖሎጂ እየተጠቀማችሁ ይህንን አቡቀለምሲስ የሚለውን ሚዲያ እንድትረዱ ለማሳሰብ ነው። ሁለተኛው በምንጃር አረርቲ ደብረገነት ቅድስት ድንግል ማርያም ቤተክርስቲያን እጅግ አስደናቂ በሆነ ሁኔታ እየታነጸች ስለሆነ በዛው ያንን ጎብኝታችሁ እንድትሄዱ እንደ ሰሜን ሸዋ ሀገረ ስብከት ልናሳስባችሁ እንፈልጋለን። ያንን ውብ የሆነ ሕንፃ ሳያዩ ሳይጎበኙ መሄድ እንዳለመታደል እቆጥረዋለሁና እኔ እንድትጎበኙ አሳስባችኋለሁ። በዛውም እግረ መንገዳችሁ መንገዱ አንድ ስለሆነ ሳማ ብሔረ ሕያዋን እግዚአ ለሰንበትንም እንደዚሁ ጎብኝታችሁ እንድትሄዱ አሳስባችኋለሁ ማለት ነው። እግዚአብሔር ከሁላችን ጋር ይሁን። አንዴ እግዚአብሔርን አመስግኑ። ከዚህ በመቀጠል ቅድም እንደተገለጠው ይህንን ደብሩን ለመርዳት አገልግሎቱ አዎ እንዲቀጥል ማህሌቱ፣ ሰዓታቱ፣ ማንኛውም አገልግሎት ለእኛ የሚያስፈልገው ሁሉ ይሄ ገቢረ ተአምራቱ የፈውስ ቦታ እንዲቀጥል ገዳሙን መርዳት ከኛ ይጠበቅብናልና አሁን ከዚህ በመቀጠል ገንዘብ የማሰባሰብ ክፍለ ጊዜ ስለሆነ ይህንን ገንዘብ የሚያሰባሰብ መርሃ ግብሩን ደግሞ የሚመሩልን መምህር ሲገኝ ይሆናሉ። ወደ እሳቸው ወስዳቸዋለሁ። ፍቅርተ መላኩ አንዴ እባክሽ እዚህ ልጅ አለና ወደዚህ መጥተሽ ሕፃን ብትወስጂ ትጠይቂያለሽ።
ብፁዕ አባታችን ክቡር ስራ አስኪያጅ፣ የእግዚአብሔር ቤተሰቦች፣ የቅዳሴ ሰዓት እንዳንጋፋ አሁን የዚህ ታላቅ ደብር አስተዳዳሪ እንደገለጹት ስጡ ብለን እኛ አናስገድድም። የቅዱስ ዮሐንስ ፍቅር፣ የቅዱስ ዮሐንስ ውለታ ፈውሶናል፣ አድኖናል። በእምነቱ በጸበሉ ስለዳን አሁን የስጦታ መርሃ ግብር ስለሆነ ከግራ ከቀኝ ያላችሁ መንገዱን ክፍት አድርጋችሁ አጠር አጠር እያደረጋችሁ ምስክርነቱን እየተናገራችሁ ወደ ፕሮግራማችን እንገባለን። ሁላችሁም መንገዱን ክፍት አድርጉት። ከግራ ከቀኝ ከፊት ለፊትም አስራት በኩራት መጥምቀ መለኮት ቅዱስ ዮሐንስ ፈውሶኛል፣ አድኖኛል ብለው አንድ አባት 10,000 ብር ሰጥተውናል። በጭብጨባ በእልልታ እግዚአብሔርን አመስግኑ። በጸሎታችሁ አስቡኝ። አንድ እናት ናቸው። 100 ብር፣ 100 ብር ከሻሸመኔ ሰላሙን ፍቅሩን መጥምቀ መለኮት ቅዱስ ዮሐንስ ያድለን፣ ሁላችሁም ጸልዩልኝ ብለው 10,000 ብር አንድ እናት ሰጥተውናል። ባካችሁ በጭብጨባ በእልልታ ሁላችሁም አመስግኑ። ሜሮን እባላለሁ። የልብ case ነበረብኝ። የልብ በሽተኛ ነበርኩ። በጸበሉ በእምነቱ ልጄ ተፈወሰልኝ ብለው 20,000 ብር ልከውልናል። ባካችሁ አመስግኑ። ልጄ የልብ በሽታ ነበረበት፣ በጸበሉ ዳንኩ። በእውነት በበሽታ ውስጥ ያላችሁ፣ በመከራ ውስጥ ያላችሁ በዮሐንስ ጸበል እንድትፈወሱ ወደዚህ ወደ ታላቁ ደብር ወደ ቅዱስ ዮሐንስ ኑ እንላችኋለን። የዛሬ ዓመት እዚህ ቆሜ ልጄ ተምሮ ስራ ፈልጌ ለቅዱስ ዮሐንስ ነግሬው ነበረ። እርሱም ለልጄ ስራ ሰጠልኝ ብለው 1,000 ብር፣ 5,000 ብር አድርስልኝ ተብዬ ነው ለቅዱስ ዮሐንስ። ስሜን ቅዱስ ዮሐንስ ያውቀዋል። እባካችሁ በጭብጨባ በእልልታ ቅዱስ ዮሐንስ አመስግኑ። 10,000 ብር በጸበሉ ተፈውሻለሁ፣ በእምነቱ ተፈውሻለሁ። እባካችሁ አጨብጭቡ በሉልኝ። 500 ብር። የዛሬ ወር የዲስክ በሽተኛ ነህ ተብዬ ነበረ። እምነቱን ጠጣው፣ እምነቱን ተቀባው፣ ጸበሉን ጠጣው፣ ከበሽታ ዳንኩ። እባካችሁ አመስግኑልኝ። ስሜን ቅዱስ ዮሐንስ ያውቀዋል። ስሜን ቅዱስ ዮሐንስ ያውቀዋል። 2,000 ብር፣ 2,000 ብር ኃይለ ሚካኤል የሚባል 10,000 ብር ሰጥቶናል። እባካችሁ በጭብጨባ በእልልታ አመስግኑ። ስሜን ቅዱስ ዮሐንስ ያውቀዋል። 200 ብር ስሜን ቅዱስ ዮሐንስ ያውቀዋል። 20 ብር እባካችሁ ሰፋ አድርጉት፣ ሰፋ አድርጉ፣ ሰፋ አድርጉ። ምስክርነቱ ይናገር። የተጨነቀ ብዙ ነው። በበሽታ የተያዘ ብዙ ነው። አንገቱን ደፍቶ የሚያለቅስ ብዙ ነው። ስለዚህ ፈውስ ያለው በዚህ ቦታ ነው፣ በዚህ ደብር ነው፣ በዚህ ታላቁ ቦታ ላይ ነው። ስለዚህ በበሽታ በድካም ውስጥ ያላችሁ ወደዚህ ወደ እሺ፣ የእግዚአብሔር ልጆች መድረኩን ሰፋ አድርጉ፣ መንገዱን ሰፋ አድርጉልን። ብሩን ይዛችሁ ነው፣ ለሰው አትላኩ። ተባርካችሁ ሂዱ። ይነገርላችሁ። እስኪ መንገዱን ሰፋ አድርጉት። እስኪ መንገዱን ክፈቱት። እሱ ጋር ፊት ለፊትም ስሜን ቅዱስ ዮሐንስ ያውቀዋል፣ በቅዱስ ዮሐንስ ጸበል ተፈውሻለሁ በማለት 4000 ብር ሰጥቶናል። እባካችሁ አመስግኑልን በሉ። ስሜን ቅዱስ ዮሐንስ ያውቀዋል 500 ብር። ስሜን ቅዱስ ዮሐንስ ያውቀዋል 10 ብር። ለቀቅ ለቀቅ አድርጉ። ከሰጣችሁ በኋላ ለቀቅ አድርጉ። ስሜን ቅዱስ ዮሐንስ ያውቀዋል አንድ እናት 500 ብር። ልጄ ታሞ ነበረ። ለመጥምቀ መለኮት ቅዱስ ዮሐንስ ነገርኩት። ጸበሉን ጠጣ፣ እምነቱን ተቀባ፣ ተፈወሰልኝ። ስሜን ቅዱስ ዮሐንስ ያውቀዋል። መልእክት ነው። 460 ብር አንድ አባት ይዘውልን መጥተዋል። እባካችሁ አመስግኑ፣ አመስግኑ። እግሬ ታሞ ነበረ። አንድ እናት መራመድ አልችልም ነበረ። እምነቱን ተቀባው፣ ጸበሉን ጠጣው፣ ከበሽታ ተፈወስኩ ብለው 500 ብር፣ 500 ብር። በባዕድ ሀገር ነበር፣ በውጭ ሀገር ነበር። ለቅዱስ ዮሐንስ ነገርኩት፣ ፈጥኖ ደረሰልኝ፣ ለሀገሬ አበቃኝ በማለት 10,000 ብር። እባካችሁ አመስግኑ። ገንዘቡን ለሰው አትላኩ፣ ኑና ተባረኩ። ምስክርነቱን ይነገር፣ የዮሐንስ ታሪክ ይነገር፣ የቅዱስ ዮሐንስ አዳኝነት ይነገር። ብዙ ሰው ተጨንቋል፣ ብዙ ሰው ሰላም አጥቷል። ሰላም ያለው በቅዱስ ዮሐንስ ደብር ስለሆነ ስሜን ቅዱስ ዮሐንስ ያውቀዋል። አንድ አባት እሺ፣ ለቅዱስ ዮሐንስ ነግሬው ነበረ፣ ወንድ ልጅ የለኝም ነበር። አሁን ይኸው ቅዱስ ዮሐንስ አሳቀፈኝ፣ ልጁን ይዤ መጥቻለሁ። ወንድ ልጅ ሰጥቶኝ አመስግኑ። ስሜ ቅዱስ ዮሐንስ ያውቀዋል። 50 ብር ለመጥምቀ መለኮት ቅዱስ ዮሐንስ ከወለተ ማርያም 10,000 ብር። ኦፕራሲዮን ልሞት ነበረ። መጥምቀ መለኮት ቅዱስ ዮሐንስ አዳነኝ፣ ለደጁ አበቃኝ ብለዋል። የዛሬ ዓመት ተስዬ ነበረ አሞኝ ነበር ብለው የአንገት ሐብላቸውን ሰጥተውናል። እባካችሁ አመስግኑ። ስሜ ቅዱስ ዮሐንስ ያውቀዋል። 300 ብር፣ 300 ብርና ዣንጥላ ሰጥተውናል። አመስግኑ፣ እልል በሉ። ስሜ ቅዱስ ዮሐንስ ያውቀዋል። ከበሽታ ተፈወስኩ ብለው 700 ብር ሲፈጠን ፈጠን እያደረጋችሁ ስሜን ቅዱስ ዮሐንስ ያውቀዋል። አንድ ዣንጥላና 700 ብር፣ 100 ብር። እስኪ ፈጠን ፈጠን እያላችሁ የቅዳሴ ሰዓት እንዳንሻማ። ይሄ ሁሉ በቅዱስ ዮሐንስ ጠበል የዳነ ነው። ተጨንቆ በበሽታ ተይዞ ቅዱስ ዮሐንስን ጠይቆት ቅዱስ ዮሐንስ ፈጥኖ ደርሶ ፈውሶታል፣ አድኖታል። ይሄ ሁሉ የቅዱስ ዮሐንስ ምርኮኛ ነው። እልል ብላችሁ አመስግኑ። ለቀቅ አድርጉት፣ እናቴን ለቀቅ አድርጉት። ስሜን ቅዱስ ዮሐንስ ያውቀዋል። ለቀቅ አድርጉት ያንን። እሺ፣ የዛሬ ዓመት ተስዬ መጥቼ ነበረ። መጥምቀ መለኮት ቅዱስ ዮሐንስ ደረሰልኝ ብለው በቼክ 50,000 ብር only ይላል። 50,000 ብር። እልል ብላችሁ አመስግኑ። እልል ብላችሁ አመስግኑ። እልል ብላችሁ እልል ብላችሁ አመስግኑ። እሺ፣ እስኪ ሰፋ አድርጉ። ና ና። እሺ፣ ሰፋ አድርጉት፣ ሰፋ ሰፋ አድርጉት። እባካችሁ የሰጣችሁ ውጡ፣ የሰጣችሁ ውጡ። ሀብታሙ ጥራው። እሺ፣ እባካችሁ እዚህ ጋር እዚህ መሀል ላይ ክፍት አድርጉ፣ ክፍት አድርጉ። መንገዱ ሰፋ ሰፋ አድርጉ፣ ሰፋ አድርጉት። ስሜን ቅዱስ ዮሐንስ ያውቀዋል። 100 ብር፣ 100 ብር። እባካችሁ የጸጥታ ኃይሎች መንገዱን አስከፍቱልን፣ መንገዱን አስከፍቱልን። እሺ፣ ቸኩን ያዙ፣ ቸኩን። እሺ፣ ስሜን ቅዱስ ዮሐንስ ያውቀዋል። 1,000 ብር፣ 200 ብር። እባካችሁ መንገዱን አስከፍቱልን። ስሜን ቅዱስ ዮሐንስ ያውቀዋል። እህቴ ታማ ከውጪ መጥታ ነበረ። ስለዚህ ወደ ቅዱስ ዮሐንስ ጸበል ወደዚህ መጣው።
ወደዚህ መጣሽ ንገረኝ። ታማ ነበረ። በጸበሉ በእምነቱ ድና ወደ ውጭ ሀገር ተመልሳለች። እባካችሁ እልል ብላችሁ አመስግኑልኝ ብሎ 1,000 ብር ሰጥቶናል። እባካችሁ ሰፋ አድርጉ፣ ሰፋ አድርጉ። እሺ እሺ። ስሜን ለሀገርሽ ያብቃሽ በሉልኝ ጸልዩልኝ ብላ ከአረርቲ ወረዳ ባንቺ ወልደ ጻዲቅ 34,500 ብር። እባካችሁ እባካችሁ መንገዱ ሰፋ አድርጉ። 34,500 ብር ሰጥተውናል። እባካችሁ እሺ፣ አይነገርም አይነገርም። ሰፋ አድርጉ፣ ሰፋ አድርጉ፣ ሰፋ አድርጉ፣ ሰፋ አድርጉ። የቡልቂ ደብረ ገነት መድኃኔዓለም ቤተ ክርስቲያን ለመጥምቀ መለኮት የቅዱስ ዮሐንስ የጉዞ ማህበርተኞች 3,600 ብር። ቅዱስ ዮሐንስ ስሜን ያውቀዋል 2,000 ብር፣ 2,000 ብር፣ 2,000 ብር። እዚህ ጋር ተቀበለ 2,000 ብር። ስሜን ቅዱስ ዮሐንስ ያውቀዋል 20 ብር። ስራዬን ይባርክ። በጸሎታችሁ አስቡኝ። 200 ብር፣ 500 ብር፣ 200 ብር። በጸበሉ በእምነቱ የዳነ። እባካችሁ መንገዱ ከፈት ከፈት አድርጉ። እዚህ መድረክ ላይ ያላችሁ ወደ ታች ውረዱ። እባካችሁ መድረክ ላይ ያላችሁ፣ መድረክ ላይ ያላችሁ ወደ ታች ውረዱልን። መንገዱ ሰፋ አድርጉ፣ ሰፋ አድርጉ።
ተባርከዋል፣ ተጸልዮበታል።
ስሜን ቅዱስ ዮሐንስ ያውቀዋል 1,000 ብር፣ ወለተ ሥላሴ 2,000 ብር፣ 3,000 ብር፣ 60 ብር፣ 50 ብር።
ሁላችሁም ያዙ። የዮሐንስ በረከት ያዙ። 10 10 ብር ስንት ነው? አይዝግም አይለቅም። ያዙ። ሌላ ቦታ አይሸጥም። በእውነት ይሄ አውደ ምሕረት አይዋሽም።
የዳነ የተፈወሰ የቅዱስ ዮሐንስ ቤተሰብ ነው። እባካችሁ እልል ብላችሁ አመስግኑ። ላይከ ማርያም 2,000 ብር፣ ከውጭ ሀገር የተላከ 6,000 ብር፣ 10,000 ብር። እባካችሁ እልል ብላችሁ ስለት ሻማም ዣንጥላም ሰጥተውናል። እሺ ቅዱስ ዮሐንስ ጠብቅልን። አሳምረን ነው ወንድሙ ከመዶ 2,000 ብር፣ 500 ብር። እባካችሁ መንገድ እባካችሁ ክፈቱ። መንገድ ከአውደ ምሕረት እልፍ በሉ። ኃይለ ማርያም ከደም ግፊት ድኛለሁ በጸበሉ በእምነቱ። በዚህ በሽታ የምትማቅቁ ካላችሁ ጸበሉን ጠጡ፣ እምነቱን ተቀበሉ ብሎ 10,000 ብር ሰጥቶናል።
ሌላ ቦታ አይሸጥም። ሁላችሁም ያዙ። ይኸው ተመልከቱ።
ባለቤቴ ታሞብኝ ነበረ ማረልኝ ብላለች።
አይዝግም አይለቅም።
1,000 ብር ሰጥታናለች። ባካችሁ መንገዱ ከፈት ከፈት አድርጉ፣ መንገዱ ከፈት አድርጉ።
ይሄ አውደ ምሕረት ነው። አውደ ምሕረት ላይ አይዋሽም።
ግቢው ሰፊ ነው፣ ግቢው የተመቸ ነው።
ኦርቶዶክሳውያን እንዳትጠራጠሩ አደራችሁን።
ሁላችሁም መታችሁ ትሰጣላችሁ።
10 10 ብር፣ 10 10 ብር ለምትወዱት ጓደኛ፣ ቤተሰብ የተባረከ የተጸለየበት አጋንንት ሰይጣን የሚርቅበት አባቶች የጸለዩበት የተደገመበት ነው።
ባካችሁ አትጋፉ፣ እየሰጣችሁ ተመለሱ። ስሜን ቅዱስ ዮሐንስ ያውቀዋል። ዣንጥላ አራት ዣንጥላ ሻማ ዕጣን ሰጥተውናል። ስሜን ቅዱስ ዮሐንስ ያውቀዋል። ታምሜ ድኜ ነበረ፣ እባካችሁ ጸልዩልኝ ብሎ አንድ አባት አንድና ሰጥተውናል።
እሺ ወዳጅ 10 10 ብር ነው። ይኸው ተመልከቱ።
እሺ ቅዱስ ዮሐንስ ይጠብቅልን።
ያዝ ወዳጅ ስንት ልስጥና
ስሜን ቅዱስ ዮሐንስ ያውቀዋል። 500 ብር ልቀቁ መንገዱ። አስራት በኩራት 1,000 ብር፣ 500 ብር እልል አመስግኑ።
ተመልከቱ። 10 10 ብር ሁላችሁም እያዛችሁ
ልቀቁ መንገዱ የሰጣችሁ ልቀቁ። ባካችሁ ባካችሁ መድረኩ ሰፋ አድርጉልን። ስሜን ቅዱስ ዮሐንስ ያውቀዋል።
ናበዝ ናበዝ
5,300 ብር። በቃ የለም መንገድ የለም። በቃ 5,300 ብር፣ 2,000 ብር፣ 100 ብር። ባካችሁ ለቀቅ ለቀቅ አድርጉ። ስሜን ቅዱስ ዮሐንስ ያውቀዋል ብለው 5,000 ብር ሰጥተውናል።
ያዝ ያዝ። ሁላችሁም 10 10 የዮሐንስ በረከት አይዝግም፣ አይጠቁርም፣ አይገባም፣ አይዝግም፣ አይለቅም።
6,000 ባካችሁ አመስግኑ። እልል ብላችሁ አመስግኑ።
በዮሐንስ ፊት ሁላችሁም እያዛችሁ በእውነት ተባርኳል፣ ተጸልዮበታል።
ባካችሁ ለቀቅ አድርጉ፣ ለቀቅ ለቀቅ ይሄን ለቀቅ አድርጉ። የሰጣችሁ ስሜን ቅዱስ ዮሐንስ ያውቀዋል 100 ብር።
የተባረከ ክር ነው። የተባረከ ክር ነው። ሁላችሁም እያዛችሁ
የሆድ ቁርጠት ነበረብኝ። በግቢ ውስጥ የተጣለውን ጉድጓድ በሆዴ ላይ አሰርኩ፣ ቅዱስ ዮሐንስ አዳነኝ ብለው 1,000 ብር። ልጄም እጁ ተሰብሮ ነበረ አዳነልኝ ብላናለች።
ይሄ አውደ ምሕረት ነው። አውደ ምሕረት ላይ አይዋሽም።
እባካችሁ አመስግኑ። ስሜን ቅዱስ ዮሐንስ ያውቀዋል። 3,000 ብር ሰጥተውናል። 3,000 ብር እሺ አባቴ ይሄን ለቀቅ አድርጉታ። ስሜን ቅዱስ ዮሐንስ ያውቀዋል ብለው 2,000 ብር። አንድ አባት አንድ 75 ብር ሰጥተውናል። እባካችሁ ተቀበሉ። ይሄን ለቀቅ ለቀቅ አሁን ልቀቁታ። የሰጣችሁ ልቀቁ። ስሜን ቅዱስ ዮሐንስ ያውቀዋል። እባካችሁ የሰጣችሁ ልቀቁልን። 500 ብር 500 ብር ሰጥተውናል።
ያዙ።
በሽተኛ ነበርኩ፣ allergic አለብሽ ተብዬ ነበረ።
የገዳሙ በረከት ነው። በዮሐንስ በረከት ለሕፃናት ሁላችሁም ነው።
በእምነቱ በጸበሉ ድኛለሁ። 500 ብር። ስሜን ቅዱስ ዮሐንስ ያውቀዋል።
ይኸው ተባርኮ ተጸልዮበታል።
400 ብር። ውጣ ውጣ ከዚህ ውጣ።
ሁላችሁም እያዛችሁ
400 ብር። አንድ አባት እንዲሁ 500 ብር።
አይዝግም፣ አይጠቁርም፣ አይገባም። ሁላችሁም ያዙ።
አስራት በኩራት ሐና ማርያም 5,000 ብር ለመጥምቀ መለኮት ቅዱስ ዮሐንስ ፈውሶኛል፣ አድኖኛል።
የተባረከ የተጸለየበት ነው። በተለይ ቁርጥማት ላለበት ሰው፣ ለነስር፣ ለዓይነ ጥላ፣ ለሰይጣን፣ ለሰላቢ፣ ለቡዳ መድኃኒት ነው።
እምነቱ ጸበሉ 1,000 ብር፣ 100 ብር እባካችሁ ለቀቅ ለቀቅ አድርጉት።
ሁላችሁም እያዛችሁ
500 ብር እባካችሁ ለቀቅ አድርጉ። ልቀቁ፣ በቃ ልቀቁ። ይህንን ሰፋ አድርጉ። 50 ብር ከካናዳ ከውጭ ሀገር ከካንሰር ተፈውሼ ለማለት 10,000 ብር፣ 10,000 ብር እባክዎት ችግሬ ስላላቀቀልኝ መጥምቀ መለኮት ቅዱስ ዮሐንስ ፈጥኖ ስለደረሰልኝ 600 ብር አንድ ሰጥቶናል። እባካችሁ አመስግኑ። ይህን ለቀቅ ለቀቅ አድርጉት፣ ለቀቅ አድርጉት። እሺ እባካችሁ በጸሎታችሁ አስቡኝ። ፈጥኖ ደራሽ ነው ቅዱስ ዮሐንስ ብሎ አንድ ወንድም 5,000 ብር ሰጥቶናል። ይህን ለቀቅ፣ ይህን እናንተ ለቀቅ ሰጠት ሰጠት አድርጉ። አንድ እናት ዮሐንስ ከእሳት ውስጥ ስላወጣኝ ብለው አንድ እናት 700 ብር ልቀቁ፣ ልቀቁ። ስሜ ቅዱስ ዮሐንስ ያውቀዋል። 300 ብር ከካንሰር አድኖኛል። የአንገት ሐብልና 400 ብር ከካንሰር በሽታ አድኛለሁ። በዚህ በሽታ ያላችሁ የተያዛችሁ ባካችሁ ለመጥምቀ መለኮት ለቅዱስ ዮሐንስ ንገሩት ይሉናል። እሺ በማህፀን ካንሰር ተይዛ ካናዳ ሀገር ነው ያለችው። የዮሐንስን ገድል በጀርባዋ አዝላ ለመጥምቀ መለኮት ቅዱስ ዮሐንስ ነገረችው። እርሷን ተፈወሰች። እባካችሁ አመስግኑ። በጭብጨባ በእልልታ ከካንሰር በሽታ። እሺ እኔን የሰማ እናንተን ይስማችሁ። 60 ብር ስሜን ቅዱስ ዮሐንስ ያውቀዋል። 1,000 ብር ስሜን ቅዱስ ዮሐንስ ያውቀዋል። 100ና ዣንጥላ። እሺ እነግራለሁ። ቶሎ ንገሩ፣ ቶሎ። ስሜን ቅዱስ ዮሐንስ ያውቀዋል። እሺ ተረፍኩ። በቃ በሞተር ሲሄድ መኪና ገጭቶኝ እጁ ይቆረጣል ስል መጥምቀ መለኮት ቅዱስ ዮሐንስ ፈጥኖ ደረሰ አዳነኝ ብለዋል አንድ አባት። ስሜን ቅዱስ ዮሐንስ ያውቀዋል። 500 ብር። ታምሜ ነበር፣ በሽተኛ ነበርኩ፣ ጸበሉ ስጠጣ ዳንኩ እያሉ ያለቅሳሉ። ስለተፈወሱ አንድ እናት እባካችሁ አመስግኑ፣ ቅዱስ ዮሐንስን አመስግኑ። የተፈወሳችሁ የዳናችሁ፣ በበሽታ ውስጥ ያላችሁ ንገሩት። ታምሜ ነበረ በጸበሉ ተፈወስኩ ነው አንድ እናት 5,000 ብር። እባካችሁ እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉ። ቅዱስ ዮሐንስ ያድናል፣ ይፈውሳል። 5,000 ብር አንድ አባት ስሜን ቅዱስ ዮሐንስ ያውቀዋል። 100 ብር ልጄ ታሞ ነበረ ዳነልኝ። 20 ብር ሰጡን። ልቀቁ፣ ልቀቁ፣ ልቀቁ። ስሜን ቅዱስ ዮሐንስ ያውቀዋል። 200 ብር፣ 500 ብር፣ 1,000 ብር፣ 2,000 ብር፣ 60 ብር። ልቀቁ፣ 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 ልቀቁ። 2,500 ብር አንድ አባት። እሺ ቶሎ ቶሎ ቶሎ፣ አዎ መንገዱ ከፈት አድርጉ። ስሜን ቅዱስ ዮሐንስ ያውቀዋል። እናቴን አዳነልኝ ብለው 20 ብር፣ 200 ብር፣ 10 ብር። ልቀቁ፣ ልቀቁ። አዎ ለቀቅ ለቀቅ እያደረጋችሁ ሁሉም እየመጣ ስሜን ቅዱስ ዮሐንስ ያውቀዋል። 400 ብር፣ 200 ብር፣ 300 ብር፣ 600 ብር ስሜን ቅዱስ ዮሐንስ ያውቀዋል ብላ አንድ እናት ናቸው። ፈጠን ፈጠን እያደረጋችሁ ሰዓት ስለሌለ ምስክርነቱ ማታ በዚያ ጀምረን በሰፊው ይነገራል። የቅዱስ ዮሐንስ ጸበል ያዳናችሁ የፈወሳችሁ በችግር ውስጥ ያላችሁ 50 ብር፣ 100 ብር አንድ እናት እንዲሁ መጥተዋል። ስጡ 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 እናቴ ሰዓት ስለሌለ 100፣ 250 ብር ልቀቁ። 250 ብር። እሺ ስሜን ቅዱስ ዮሐንስ ያውቀዋል። 200 ብር፣ 10,000 ብር፣ 20,000 ብር እልል ብላችሁ አመስግኑ። ስሜን መጥምቀ መለኮት ቅዱስ ዮሐንስ ያውቀዋል። 20,000 ብር ልከውልናል። ባካችሁ አመስግኑ። ስሜን መጥምቀ መለኮት ቅዱስ ዮሐንስ ያውቀዋል። 500 ብር ለደጁ በቅቻለሁ። ባካችሁ ወንዶች በጭብጨባ ሴቶች በእልልታ መጥምቀ መለኮት ቅዱስ ዮሐንስ አመስግኑልን። ከበሽታ አድኖኛል። 1,000 ብር አንድ አባት። እስኪ ይህንን ፈጠን አድርጉት። መንገዱ ፈጠን ሰፋ ሰፋ አድርጉልን። ስሜን ቅዱስ ዮሐንስ ያውቀዋል። 30 ብር። ስሜን ቅዱስ ዮሐንስ ያውቀዋል። 700 ብር። ቅዱስ ዮሐንስ ፈውሶኛል፣ አድኖኛል፣ ልጄንም እኔንም በምሕረቱ ጎብኝቶኛል ብለው 5,000 ብር እባካችሁ አመስግኑ። እልል ብላችሁ። ቅዱስ ዮሐንስ ፈውሶኛል፣ ከሰው እኩል አድርጎኛል፣ እባካችሁ አመስግኑልኝ ብለው 10,000 ብር ሰጥተውናል። እባካችሁ አመስግኑ፣ አመስግኑ፣ አመስግኑ። ጥላ የሚያዞሩት የደብሩ ሰንበት ተማሪዎች ብቻና ብቻ ናቸው። ልብሰ ተክህኖ የለበሱ የሰንበት ትምህርት ቤት ዘማሪያን ብቻ። ሌላ ሲያዞር ከተገኘ በጸጥታ ኃይል ይያዛል። እሺ፣ የቅዱስ ዮሐንስ ቤተሰብ ፈጠን ፈጠን አድርጉ፣ ሰዓት የለንም። ስሜን ቅዱስ ዮሐንስ ያውቀዋል። 200 ብር። የዛሬ 2 ወር ልጄ በምጥ ተይዛ በሞትና በሕይወት መካከል ነበረች፣ በሰላም ተገላገለችልኝ ብለዋል አንድ እናት። ባካችሁ አመስግኑላቸው፣ ቅዱስ ዮሐንስን አመስግኑላቸው። አጨብጭቡ፣ እልል በሉ። ስሜን ቅዱስ ዮሐንስ ያውቀዋል። 600 ብር፣ 100 ብር፣ 2500 ብር፣ 2500 ብር። እሺ፣ ለቀቅ ለቀቅ አድርጉ፣ ሰባ ሰባ። ስሜን ቅዱስ ዮሐንስ ያውቀዋል። እንካ 100 ብር፣ 100 ብር። እልል ብላችሁ አመስግኑ፣ እልል ብላችሁ አመስግኑ። ሰፋ አድርጉ። የቅዳሴ ሰዓት እንዳንጋፋ ፈጠን ፈጠን አድርገን። ስሜን ቅዱስ ዮሐንስ ያውቀዋል። አንድ እናት 55 ብር። እሺ እሺ፣ እናቴ ታማሚ ነች፣ በዛ በጸሎታችሁ አስቡኝ ብሎ 200 ብር አንድ ወጣለች። እጄን አሞኝ መጥምቀ መለኮት ቅዱስ ዮሐንስ ፈወሰኝ አዳነኝ። 150 ብር። ስሜን ቅዱስ ዮሐንስ ያውቀዋል። 2500 ብር። በጸበሉ በእምነቱ ድኛለሁ። ጎኔን ያመኝ ነበረ፣ በጸበሉ ዳንኩ እያለ ነው። እግዚአብሔር የተመሰገነ ይሁን። ፈውስ ያለው በቤተ ክርስቲያን ነው። መድኃኒት ያለው ከይርጋ ጨፌ 12,700 ብር አቶ መላኩ ስንታየሁና ኮርማ የሚባል ኮርማ ሞላ የሚባል ይህን ብር ሰጥቶናል። እባካችሁ አመስግኑ። ስሜን ቅዱስ ዮሐንስ ያውቀዋል። ከኮፈሌ ገብርኤል 600 ብር ሰጥቶናል። እልል ብላችሁ አመስግኑ። እባካችሁ በጸሎታችሁ አስቡኝ፣ ልጆችሽን ቅዱስ ዮሐንስ ይጠብቅልን ብላችሁ ጸልዩልኝ ብለው አንድ እናት 10,300 ብር። ስሜን ቅዱስ ዮሐንስ ያውቀዋል። እግሬን አሞኝ ነበረ፣ በጸበሉ ዳንኩ፣ በእምነቱ ዳንኩ ብለው 200 ብር። ልጄ ታሟል፣ በጸሎታችሁ አስቡኝ። ዣንጥላ ገንዘብ ሰጥቶናል። እባካችሁ እልል ብላችሁ አመስግኑ። ልጄ ታሞ ነበረ፣ ዳነልኝ። ዣንጥላ ሰጥተውናል። ስሜን ቅዱስ ዮሐንስ ያውቀዋል። 500 ብር። ስሜን ቅዱስ ዮሐንስ ያውቀዋል። 500 ብር። ልጄ አይናገርም ዲዳ ነበረ። መጥምቀ መለኮት ቅዱስ ዮሐንስ አንደበቱን ከፈተልኝ። እባካችሁ እልል ብላችሁ አመስግኑ። ወልደ ሐዋርያ በእምነቱ በጸበሉ ድኛለሁ ብሎ 10,000 ብር። አንድ እህታችን 6,100 ብር። እባካችሁ እባካችሁ አጨብጭቡ። እልል በሉ፣ እልል በሉ፣ እልል በሉ፣ እልል በሉ። በዚህ በሽታ ውስጥ ያላችሁ እረፍት ያጣችሁ ኑ ወደ መጥምቀ መለኮት ቅዱስ ዮሐንስ። ስሜን ቅዱስ ዮሐንስ በጸሎታችሁ አስቡኝ ብለው 50 ብር ሰጥተውናል። ስሜን ቅዱስ ዮሐንስ ያውቀዋል። 120 ብር። እባካችሁ ልቀቁት። እሺ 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 እሺ፣ ልቀቁት። 120 ብር እባካችሁ በጸሎታችሁ አስቡኝ ብለዋል አንድ እናት። ስሜን ቅዱስ ዮሐንስ ያውቀዋል። 2,000 ብር። ልጄ ውጪ ነበረች፣ ችግር ላይ ነበረ። መጥምቀ መለኮት ቅዱስ ዮሐንስ ወደ ሀገሯ እንድትገባ አድርጎልኛል። እባካችሁ አመስግኑልኝ። ተናገርኩ ተናገርኩ። እልል በሉ፣ እልል በሉ፣ እልል በሉ። ሰዎች ደስታቸውን መግለጽ ያቅታቸዋል። ከስኳርና ከደም ግፊት ድኛለሁ። ኧረ እባካችሁ አመስግኑ። በዚህ በሽታ ያልተያዘ የለም። በዚህ በሽታ የማይማቅቅ የለም። ወደ መጥምቀ መለኮት ቅዱስ ዮሐንስ። ባሌ ታሞ ነበረ፣ እነሆ በጸበሉ ዳነ ብሎ 110 ብር፣ 120 ብር። እባካችሁ አመስግኑ። ተቀበሉ። ነርስማ በጸሎታችሁ አስቡ። የዕለተ መድኅን 500 ብር። ስሜን ቅዱስ ዮሐንስ ያውቀዋል ሰው ልኮኝ ነው ብለው 1,000 ብር፣ 200 ብር። ቅዱስ ዮሐንስ ለሥጋ ወደሙ ያብቃሽ ብላችሁ ጸልዩልኝ ብለው 200 ብር። ልጅ አልነበረኝም። መጥምቀ መለኮት ቅዱስ ዮሐንስን እባክህ የተባረከ ልጅ ስጠኝ አልኩት፣ እርሱን ሰጠ ብሎ ዣንጥላ ሰጥቶናል። እባካችሁ አመስግኑ። ለአባቴ ጸልዩልኝ ዮሐንስ ለስጋው ደግሞ ያብቃል ብላችሁ ጸልዩልኝ ብለው አስራት በኩራታቸውን አስገብተዋል። እሺ እኔ ለብዙ ዓመት ስንከራተት ነበረ፣ ለደጁ አበቃ ብሎ 50 ብር 50 ብር። እሺ ንገረኝ ንገረኝ። እሺ እኔ ዱከም ነው የምኖረው፣ በጣም አብቲ ይባላል። መጥምቀ መለኮት ቅዱስ ዮሐንስ ለደጁ አብቅቶኛል፣ አድኖኛል፣ ፈውሶኛል ብሎናል። 100 ብር ሰጥቶናል። እባካችሁ ጸልዩ፣ እባካችሁ አጨብጭቡ፣ እልል በሉ። ስሜን ቅዱስ ዮሐንስ ያውቀዋል። 100 ብር። ስሜን ቅዱስ ዮሐንስ ያውቀዋል። በጸበሉ ድኛለሁ። እባካችሁ በጸሎታችሁ አግዙኝ፣ እርዱኝ። 2100 በጸበሉ በእምነቱ ተፈውሻለሁ። ልጄ ተስላ ነበረ፣ ይኸው 1000 ብር ይዞ መጥቷል። አንድና እባክህ ተቀበለ ተቀበለ። ስሜን ቅዱስ ዮሐንስ ያውቀዋል። አንድ ኩታ ሰጥቶናል። እባካችሁ አመስግኑ፣ እልል በሉ። ስሜን ቅዱስ ዮሐንስ ያውቀዋል። ከበሽታ ተፈውሻለሁ፣ ድኛለሁ። 1000 ብር፣ አንድ ሕፃን 20 ብር፣ አንድ እናት መጥምቀ መለኮት ቅዱስ ዮሐንስ ከበሽታ አድኖኛል፣ ፈውሶኛል። 420 ብር፣ 50 ብር ሰጥተውናል። እባካችሁ አመስግኑ። ልጄ ውጭ ሀገር ነው ያለችው። 1000ና አንድ ዣንጥላ ልከውልናል። እባካችሁ አመስግኑ። አንድ ሕፃን ልጅ 500 ብር ሀብተ ሥላሴ እባላለሁ ብለው ይዘውልን መጥተዋል። እባካችሁ መንገዱ ሰፋ ሰፋ አድርጉ፣ ሰፋ ሰፋ አድርጉ፣ ሰዓት እንዳንሻማ። የሰንበት ትምህርት ቤት ዘማሪያን አልባሳት የለበሱ ጥላ ይዘው ይዞራሉ። መምጣት የማትችሉ ለሰንበት ትምህርት ቤት ጥላ ለሚያዞሩት ገንዘባችሁን አስራት በኩራታችሁን ትልካላችሁ። የአእምሮ ሕመም ታምሜ የነበረ ቅዱስ ዮሐንስ አዳነኝ ፈወሰኝ ብለው ዣንጥላ ሰጥተውናል። ጓደኛዬ ታሞ ነበረ ዳነልኝ፣ በጸሎታችሁ አስቡ 100 ብር ሰጥተውናል። እስኪ በጭብጨባ በእልልታ እግዚአብሔርን አመስግኑ። ይህንን ያሳየን። በበሽታ ውስጥ ያላችሁ፣ በደም ካንሰር የተያዛችሁ፣ በስኳር በሽታ የተያዛችሁ፣ በደም ግፊት የተያዛችሁ ኑ ወደ መጥምቀ መለኮት ቅዱስ ዮሐንስ ደጅ ነው። ጠበሉን ጠጡ፣ እምነቱን ተቀቡ፣ ትፈወሳላችሁ፣ ትድናላችሁ። ስሙ የተመሰገነ ይሁን። በሌላችሁ አመስግኑ። ልጄ የሚጥል በሽታ ነበረኝ፣ እነሆ በጠበሉ ዳነልኝ ከሚጥል በሽታ 1000 ብር ሰጥተውናል። አመስግኑ፣ አመስግኑ፣ አመስግኑ። አስራት በኩራት 1000 ብር ስሜን ቅዱስ ዮሐንስ ያውቀዋል። 200 ብር በጸበሉ ድኛለሁ፣ ልጄ ነፍሰ ጡር ነበረች ድናልኛለች ብለዋል። እህቴም ታማ ድናለች። ለቀቅ ለቀቅ አድርጉልን፣ እሺ፣ ለቀቅ አድርጉልን፣ ለቀቅ አድርጉልን። እሺ፣ ስሜን ቅዱስ ዮሐንስ ያውቀዋል። 1000 ብር ሰጥተውናል። እባካችሁ አመስግኑ፣ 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 እልል በሉ። ጓደኛዬ ታስሮ ነበረ፣ ለመጥምቀ መለኮት ቅዱስ ዮሐንስ ነገርኩት፣ ከእስራቱ ነፃ ሆኖልኛል። እባካችሁ አመስግኑ። ተስዬ ነበረ አሞኝ ዳንኩ፣ በጸበሉ ተፈወስ፣ ለደጁ በቃው። አንድ እናት 500 ብር ስሜን ቅዱስ ዮሐንስ ያውቀዋል። 100 ብር፣ 1000 ብርና ዣንጥላ የመጥምቀ መለኮት የቅዱስ ዮሐንስ ልጆች በእውነት ከበሽታ የተፈወሱ፣ ከእግር በሽታ ከወገብ ሕመም የዳኑ የተፈወሱ ወደዚህ እየመጡ በደስታ አስራት በኩራታቸውን ለቅዱስ ዮሐንስ እየሰጡ ይገኛሉ። እልል ብላችሁ አመስግኑ። ከይርጋ ጨፌ ወለተ አማኑኤልና ኃይለ ሚካኤል 8720 ብር ልከውልናል። እባካችሁ አመስግኑ፣ እልል ብላችሁ አመስግኑ፣ አመስግኑ። ስሜን ቅዱስ ዮሐንስ ያውቀዋል። 200 ብር። ባለቤቴ በስኳር በሽታ ተይዟል፣ በጸሎታችሁ አስቡኝ፣ እነሆ ቅዱስ ዮሐንስ እንደሚያድንልኝ አልጠራጠርም ብለው አስራት በኩራታቸውን አስገብተዋል። እባካችሁ አመስግኑ። ስሜን ቅዱስ ዮሐንስ ያውቀዋል። 50 ብር። ስሜን ቅዱስ ዮሐንስ ያውቀዋል። ዣንጥላ ሰጥተውናል። እሺ ፈጠን ፈጠን መጣሽ። በሰው ሀገር ነበርኩ፣ ለመጥምቀ መለኮት ለቅዱስ ዮሐንስ ነገርኩት። ከሰው ሀገር ወደ ቅድስቲቷ ሀገር ወደ ሀገር መልሶኛል። እባካችሁ አመስግኑልኝ ቅዱስ ዮሐንስን። ልጅ የለንም፣ ቅዱስ ዮሐንስ ልጅ እንደሚሰጥ አልጠራጠርም፣ በጸሎታችሁ አስቡን ብላለች። 100 ብር ሰጥታናለች። ለቀቅ ለቀቅ፣ እዚህ ጋር ታምሜ ነበረ ከበሽታዬ ዳንኩ፣ 20 ብር ሰጥተውናል።
እልል ብላችሁ አመስግኑ። አስራት በኩራት 1600 ብር፣ 2000 ብር አደጋ ደርሶብኝ ነበረ። እነሆ ቅዱስ ዮሐንስ ከመከራ አዳነኝ። 2000 ብር፣ 2000 ብር እልል ብላችሁ አመስግኑ። ስሜን ቅዱስ ዮሐንስ ያውቀዋል። እርሱ ለእኔ ያደረገው በዚህ ሰዓት ተነግሮ አያልቅም ብሎ አንድ ወጣት 10,000 ብር ሰጥቶናል። እባካችሁ አመስግኑ። ስሜን ቅዱስ ዮሐንስ ያውቀዋል። 50 ብር ሰጥቶናል። ስሜን ቅዱስ ዮሐንስ ያውቀዋል። ሰፋ ሰፋ አድርጉ፣ መለስ በሉ። በቃ የሰጣችሁ የሰጣችሁ ማታ ይነገራል ምስክርነት። አንድ እናት ናቸው። እልል ብላችሁ አመስግኑ። ልጆቹም ይገኛል። እባካችሁ መጥምቀ መለኮት ቅዱስ ዮሐንስን አመስግኑ። ስሜ ቅዱስ ዮሐንስ ያውቀዋል። 200 ብር፣ 1000 ብር፣ 200 ብር፣ 200 ብር። ቅዱስ ዮሐንስ ጸበሉ እምነቱ አድኖኛል በማለት 4000 ብር፣ 200 ብር፣ 50 ብር፣ ሻንጥላ ሁሉም የዳነ ነው፣ የተፈወሰ ነው፣ ችግሩ የተወገደለት፣ አጎንብሶ የነበረ ከፊቱ ላይ እንባ የተጠረገለት የመጥምቀ መለኮት ቅዱስ ዮሐንስ ልጆች ናቸው። ይህ ሁላ የምታዩት በእርሱ ጸበል በእርሱ እምነት የዳኑ ናቸው። ስሜን ቅዱስ ዮሐንስ ያውቀዋል። 200 ብር፣ 300 ብር። እሽታችሁ ውረዱና እየመጣችሁ ሙዳየ ምጽዋት ውስጥ ታስገባላችሁ። አሁን ሁሉንም ለመናገር ጊዜ የለንም፣ ሰዓት የለንም። ማታ በሰፊው ጉባኤ አለ። የሀገረ ስብከት የመጡ መምህራን አሉ፣ ዘማሪያን አሉ። ማታ ምስክርነቱ ይነገራል። እየመጣችሁ በፊት ለፊት በሙዳየ ምጽዋት ውስጥ ታስገባላችሁ። ቀጥታ አሁን ይህንን መድረኩን ሰፋ ሰፋ አድርጉ። ከመድረኩ ላይ ወደ ታች ወደ ታች ውረዱ። አስገቡ። በቃ በቃ፣ ማታ ይነገራል፣ ማታ ይነገራል። አስገባ። ከሩቅ ቦታ ነው የመጣሁት ለመጥምቀ መለኮት ቅዱስ ዮሐንስ ነግሬዋለሁ፣ በጸሎታችሁ አስቡኝ ብሎ እሺ 260 ብር ሰጥቶን የዛሬ ዓመት 1000 ብር ይዤ እመጣለሁ። እሺ ልቀቁ፣ አሁን ልቀቁ። በቃ መድረኩ ለቀቅ አድርጉ፣ ለቀቅ። እሺ መድረኩን ለቀቅ አድርጉ። ገና ነው ፕሮግራማችን አላለቀም። እሺ ልቀቁ፣ ይህ መድረኩ እናቴ ልቀቁ፣ ይህ መድረኩ እኮ ልቀቁ፣ ይህን ልቀቁት። መድረኩን ሰፋ አድርጉ። አስገቡ፣ አስገቡ፣ በቃ እታች አስገቡ። መድረኩን ለቀቅ አድርጉት። ገና ነው ፕሮግራማችን። የብፁዕ አባታችን ቃለ በረከት እንሰማለን። በብፁዕ አባታችን እንባረካለን። አሁን አይነገርም። ሙዳየ ምጽዋት አለ፣ ታች አስገቡ፣ ሂዱ። ማታ ምስክርነቱ ይነገራል። ሙዳየ ምጽዋት አለ፣ አስገቡ። ሰዓት ስለሌለን ነው። ቅዱስ ዮሐንስ ስለታችሁን ይስማችሁ።
አሜን።
ስለታችሁን ይስማችሁ።
አሜን።
ምስክርነቱ ማታ ይነገራል። ጊዜ የለንም። ከሩቅ ነው የመጣሁት አንድ እናት። እሺ ንገሪ፣ ስንት ብር ነው? እሺ በጸሎታችሁ አስቡ። ወንድሜ ከውጭ ሀገር እንዲመጣ ጸልዬ ነበር መጣልኝ ብለው ከዘመቻ ነው ከዘመቻ በሰላም መጥቶልኛል ብለው አስራት በኩራታቸው አስገብተዋል። እሺ የዛሬ ዓመት ልጄ በአስም በሽታ ስትሰቃይ ቅዱስ ዮሐንስ ፈወሰልኝ። አሁን ስለቴ በግ ነበረ። አሁን የበጉን ዋጋ አስገቡ ችግር የለውም ስለተባልኩ ይዤ መጥቻለሁ ብለዋል። እባካችሁ አመስግኑ። ስሜ ቅዱስ ዮሐንስ ያውቀዋል። 2000 ብር። እሺ የዛሬ ዓመት የ9 ዓመት ሕፃን ልጅ ልቧን ያማት ነበረ። ይህች በመድረክ ላይ ቆማለች። መጥምቀ መለኮት ቅዱስ ዮሐንስ አዳነልኝ። ልጅቷም እየሳቀች ነው። ደስታዋ ተመልሷል። ፍቅሯ ተመልሷል። እባካችሁ ብላችሁ አመስግኑ። ብላችሁ አመስግኑ። ስሜ ቅዱስ ዮሐንስ ያውቀዋል። 1000 ብር ልጄ ዘመቻ ሄዶብኛል፣ በጸሎታችሁ አስቡኝ ብለው 160 ብር። ስሜ ቅዱስ ዮሐንስ ያውቀዋል። 100 ብር። አሁን 1500 ብር ሰጥቻለሁ። ምስክርነቱ በጣም ብዙ ነው ወገኖቼ። ቅዱስ ዮሐንስ ለእኛ ያላደረገው ነገር የለም። ሰዓት ግን የለንም፣ ጊዜ የለንም። እስኪ መድረኩን ሰፋ አድርጉ። ጊዜ የለንም። ማታ ይነገርላችኋል። እባካችሁ እሺ በሉ፣ እባካችሁ እሺ በሉ። ደስታችንን መልሶልናል፣ ሰላማችንን መልሶልናል። ጊዜ ሰዓት ስለሌለን አሁን ምንም ምስክርነት አንናገርም። ጸዳለ ማርያም በጸሎታችሁ አስቡኝ ብለዋል። በጸሎታችሁ አስቡ።
ቀጥታ ወደ ፕሮግራም መሪው እመልሳችኋለሁ። እዛ አስገቡ፣ በቃ እባካችሁ እዛ አስገቡ፣ ብሩን እዛ አስገቡ። ይበቃል፣ ይበቃል። ወደ ፕሮግራም መሪው እመልሳችኋለሁ። ልቀቁት፣ አይ ልቀቁት፣ እርስዎም ልቀቁ፣ ልቀቁት። ሰፋ አድርጉ መድረኩን፣ መድረኩን፣ መድረኩን እባካችሁ።
እሺ፣ ለመምህራችን ለመምህር ሲገኝ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። አሁን ምንም ነገር በጣም ሕፃናት ካልሆኑ በስተቀር ሌላ ማስታወቂያ አንቀበልም። አንዴ ተረጋጉ፣ አንዴ ተረጋጉና እንነግርላችኋለን። ፀሐይ መስፍንና አቡሽ ምክራ የተባሉ ጠፍተውብናል ብለዋል። እነሱን ያያችሁ እንድጠቁሟቸው ነው። ሌላ ሕፃን ነፃነት እዚህ እኛ ጋር ሆና እያለቀሰች ነውና ሕፃን ነፃነት የምትባል ልጅ እዚህ ጋር ጠፍታለችና መጥታችሁ እንድትወስዱ እናሳስባለን። ወስደዋል። እሺ፣ እሺ። እባካችሁ አንዴ ተረጋጉ፣ ተረጋጉ። በኋላ ማንኛውንም መልእክት እናስተላልፍላችኋለንና ሰዓቱ አሁን የቅዳሴው ሰዓት እየተቃረበብን ስለሆነ።
እሺ፣ ምስክርነቱ ብዙ ሰው እየመጣ ነው። እባካችሁ የመጥምቀ መለኮት ቅዱስ ዮሐንስ አዳኝነት ይነገር እያሉ እያለቀሱ ስለሆነ ብፁዕ አባታችንም የተወሰነ ደቂቃ ስለፈቀዱልን ልጄ በኪንታሮት በሽታ ተይዞ ነበረ፣ በመጥምቀ መለኮት ቅዱስ ዮሐንስ እምነት ዳነችልኝ። ባለቤቴም ያማት ነበረ ኪንታሮት በሽታ ዳነችልኝ ብለው 500 ብር ሰጥተውናል። ይበቃል፣ ይበቃል። እልል ብላችሁ። ሆዴ አብጦ ታምሜ ነበረ፣ መጥምቀ መለኮት ቅዱስ ዮሐንስ አዳነኝ። እልል ብላችሁ አመስግኑ። ስሜን ቅዱስ ዮሐንስ ያውቀዋል። 50 ብር እባካችሁ አመስግኑ። አጸደ ማርያምና ወለተ ወልድ ከዱባይ መጥምቀ መለኮት ቅዱስ ዮሐንስ ሕይወታችንን ባርኳል። በዚያም በሰው ሀገር እየጠበቀን ነው፣ እያማለደን ነው በማለት 32,500 ብር ልከውልናል። ስሜን ቅዱስ ዮሐንስ ያውቀዋል። የአንገት ሐብል እሱ ጌጤ ነው፣ እሱ ሞገሴ ነው በማለት የአንገታቸውን ሐብል ልጄ ታማለች በጸሎታቸው አስቡኝ። ስሜን ቅዱስ ዮሐንስ ያውቀዋል። 500 ብር። ስሜን ቅዱስ ዮሐንስ ያውቀዋል። እባካችሁ አመስግኑ፣ አመስግኑ፣ አመስግኑ። በችግር ውስጥ ነው ያለነው፣ በመከራ ውስጥ ነው ያለነው። መጥምቀ መለኮት ቅዱስ ዮሐንስ ፈጥኖ ይድረስልን። አሁን የደረሰላቸው ያዳናቸው ከመከራ ያወጣቸው በዚህ መድረክ ላይ እየመጡ እየመሰከሩ እየተናገሩ ነው። ሐኪም የሚያድነው በሽታ የመጥምቀ መለኮት ቅዱስ ዮሐንስ ጸበል ያድናል። ክብርና ምስጋና ለስሙ ይሁን፣ ለስሙ ይሁን። እልል ብላችሁ አመስግኑ። ስሜን ቅዱስ ዮሐንስ ያውቀዋል። እባክሽ ተነሽ በላ። ስሜን ቅዱስ ዮሐንስ ያውቀዋል። 100 ብር። ስሜን ቅዱስ ዮሐንስ ያውቀዋል። በዛ ጋ፣ በዛ ጋ። ስሜን ቅዱስ ዮሐንስ ጉሮሮዋ ታሞ ነበረ፣ በጸበሉ በእምነቱ ዳነች ብሏል። አንጧ ነገር ወደዚህ ጠጋ እያላችሁ ስሜን ቅዱስ ዮሐንስ ያውቀዋል። ጡቴን ያመኝ ነበረ፣ ጡቴን በእምነቱ በጸበሉ ቅዱስ ዮሐንስ አዳነልኝ ብለው 500 ብር፣ 600 ብር ሰጥተውናል። 600 ብር ወደዚህ፣ ወደዚህ 600 ብር። ስሜን ቅዱስ ዮሐንስ ያውቀዋል። እዚህ ጋር ቆሙ። እሺ፣ ስሜን ቆሙ። ስሜን ቅዱስ ዮሐንስ ያውቀዋል። 60 ብር ሰጥተውናል። ጠጋ ጠጋ በሉ፣ ቶሎ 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 የተሰጠንን ደቂቃ ለመጨረስ። እሺ፣ እሺ፣ ወደዚህ መምጣት የማትችሉ በአራቱም ማዕዘን ሰበካ ጉባኤ ያዘጋጀው ሙዳየ ምጽዋት አለ። በዛ ማስገባት ትችላላችሁ። ይሄን ደግሞ ይነገርልኝ አዳኝነቱ ለእኔ ያደረገው የምትሉ በዚህ በኩል ፈጠን እያላችሁ ትመጣላችሁ። ስሜን ቅዱስ ዮሐንስ ያውቀዋል። 180 ብር ሰጥተውናል። እባካችሁ አመስግኑ። ስሜን ቅዱስ ዮሐንስ ያውቀዋል። ለደጁ አብቅቶኛል። ዣንጥላ 160 ብር። ስሜን ቅዱስ ዮሐንስ ያውቀዋል። 1000 ብር። ትዳሬ ተበጥብጦ ነበረ፣ ታውኮ ነበረ። መጥምቀ መለኮት ቅዱስ ዮሐንስ ሰላም አደረገው ትዳሬን፣ ትዳሬን አረጋጋልኝ በማለት 500 ብር ሰጥተውናል። ስሜን ቅዱስ ዮሐንስ ያውቀዋል። በጸበሉ ድኛለሁ፣ ጨርሶ ይማርሽ ብላችሁ ጸልዩልኝ። አዎ ካንሰር ይዞኛል፣ ይፈውሰኛል።
የሚገርም ነው። ካንሰር በሽታ ይዞኝ ነበረ፣ እነሆ ተፈውሻለሁ፣ በአውደ ምሕረቱ ቆሜ ተናገርኩ ብላ 100 ብር ሰጥታናለች። እባካችሁ አመስግኑ፣ አመስግኑ፣ አመስግኑ። ስሜን ቅዱስ ዮሐንስ ያውቀዋል። በጸበሉ በእምነቱ ድኛለሁ። 500 ብርና ዣንጥላ ሰጥቶናል። አንድ እናት የሆዴን ሁሉ ያውቀዋል፣ የቤቴን ችግር ያውቀዋል፣ በጸሎታችሁ አስቡኝ በማለት 100 ብር ሰጥቶናል። እባካችሁ አመስግኑ፣ እልል ብላችሁ። ስሜን ቅዱስ ዮሐንስ ያውቀዋል፣ በጸሎታችሁ አስቡኝ። 1000 ብር፣ 1300 ይህን ለቀቅ ለቀቅ እየመጣችሁ እባካችሁ በጸሎታችሁ አስቡኝ። ብዙ ሰው ተፈውሷል፣ ድኗል፣ ለልጆች ጸልዩልኝ በማለት አንድ እናት 200 ብር። መጥምቀ መለኮት ቅዱስ ዮሐንስ ከሰው እኩል አደረገኝ፣ እባካችሁ አመስግኑልኝ በማለት 1000 ብር። እህተ ማርያም ከአሜሪካ ዣንጥላ ልካልናለች። እባካችሁ አመስግኑልን ብላችሁ። ሕፃን ጌታሁን ዓይኑን አመው ነበረ። በመጥምቀ መለኮት ቅዱስ ዮሐንስ ጸበል ተፈውሶልኛል። ወንዶች በጭብጨባ፣ ሴቶች በእልልታ እባካችሁ አመስግኑ። ስሜን ቅዱስ ዮሐንስ ያውቀዋል። 1000 ብር ሰጥተውናል። ስሜን ቅዱስ ዮሐንስ ያውቀዋል። 500 ብር፣ 500 ብር። እሺ ወንድሜ ዘመቻ ጦርነት ሄዶ ነበረ። ለመጥምቀ መለኮት ቅዱስ ዮሐንስ ነገርኩት፣ ወንድሜ በሰላም ተመለሰ ብሎ የፍየል ጠቦት ይዞልኝ መጥቷል። እባካችሁ አመስግኑ፣ እልል በሉ፣ እልል በሉ። ያመኝ ነበረ። አንድ እናት በአስም በሽታ መተንፈስ አልችልም ነበረ። ቅዱስ ዮሐንስ አዳነኝ፣ ጸበሉን ስጠጣ ይላሉ አንድ እናት። እባካችሁ አመስግኑ። ስሜን ቅዱስ ዮሐንስ ያውቀዋል። 200 ብር። በጸሎታችሁ አስቡኝ ብሏል። ችግር አለብኝ ጸልዩልኝ ብሎ 200 ብር። እጄን አሞኝ ነበረ። የሚገርም ነው። ያመመኝ እጅ አሁን ድኖ አስራት በኩራቱን ይዞ መጥቷል ይላል። 2000 ብር፣ 2000 እልል ብላችሁ አመስግኑ። ስሜን ቅዱስ ዮሐንስ ያውቀዋል። 300 ብር። ወንድሜ ታሞብኝ ተስዬ ነበረ። መጥምቀ መለኮት ቅዱስ ዮሐንስ ገና ወደ ቤቴ ሳልመለስ አዳነልኝ፣ ፈወሰልኝ ብለው 500 ብር ሰጥተውናል። የሳምባ ቲቢ ታምሜ ነበረ፣ መምጣት አልችልም ነበር። መጣሁ፣ ተሳልኩ፣ ነገርኩት፣ አዳነኝ ብለው አንድ ዣንጥላ፣ 100 ብር እና የጣት ቀለበት ሰጥተዋል። እባካችሁ አመስግኑ። እሺ ለቀቅ አድርገዋል። የ7 ዓመት ሕፃን እያለሁ ረዳት የለኝም ነበረ፣ መራመድ አልችልም ነበረ። ቅዱስ ዮሐንስ ወገን ሆኖ አዳነኝ፣ ለደጁ አበቃ። እባካችሁ አመስግኑልኝ ብላ ቀስ ብሎ ነው። እሺ ብላችሁ አመስግኑ። ስሜን ቅዱስ ዮሐንስ ያውቀዋል፣ ባለቤቴ ከበሽታዋን አድኖልኛል በማለት 200-300 ብር ሰጥቶናል። አዎ እሰራለሁ፣ ገንዘቡ አይበረክትልኝም። እሰራለሁ፣ ገንዘቡ አይበረክትልኝም። ልጆቼም በሱስ ተጠምደዋል። ዝናውን ሰምቼ ወደዚህ ቦታ መጥቻለሁ፣ ጸልዩልኝ፣ ጸልዩልኝ እንዲምረኝ ብለዋል። አንድ እናት ሁላችሁ በጸሎታችሁ አስቧቸው። 100 ብር ስሜ ቅዱስ ዮሐንስ ያውቀዋል። 1000 ብር ሰጥቶናል። እባካችሁ አመስግኑ፣ አመስግኑ። እሺ በአራቱ ማዕዘን ሙዳየ ምጽዋት አለ። በዛ መስጠት ትችላላችሁ። የሰንበት ትምህርት ቤት ዘማሪያን ይዞራሉ፣ ለእነሱም ስጡ። ስሜን ቅዱስ ዮሐንስ ያውቀዋል። በጸበሉ ድኛለሁ 1000 ብር። ስሜን ቅዱስ ዮሐንስ ያውቀዋል። 100 ብር ሰጥተውናል። እግዚአብሔርን አመስግኑ። እሺ አሁን የምትመጡ ትታዩኛላችሁ። በአውደ ምሕረቱ በሙዳየ ምጽዋት ውስጥ አስገቡ። ምስክርነቱ ደግሞ ማታ ይነገርላችኋል። እግዚአብሔር የተመሰገነ ይሁን። እሺ ልጆቼንም እኔንም ያመኛል። ስለዚህ በጸሎታችሁ አስቡኝ። አንድ እናት ስሜን ቅዱስ ዮሐንስ ያውቀዋል። 1000 ብር ሰጥተውናል። እባካችሁ አመስግኑ፣ እልል ብላችሁ አመስግኑ። እሺ በአራቱም ማዕዘን ሙዳየ ምጽዋት አለ። በሙዳየ ምጽዋት ውስጥ አስገቡ። ተአምራችሁ ደግሞ ማታ ይነገራል። አሁን ወደ ብፁዕ አባታችን በጉጉት ወደምንጠብቃቸው ወደ ታላቁ አባታችን ነው የምንሄደው። መድረኩ ሰፋ አድርጉ፣ ሰፋ አድርጉ። ስሜን ቅዱስ ዮሐንስ ያውቀዋል። በጸሎታችሁ አስቡኝ፣ ለእናቴም ጸልዩልኝ። 50 ብር ሰጥተውናል። ስሜን ቅዱስ ዮሐንስ ያውቀዋል ብለው በፖስታ አሽገው ብር ልከውልናል። እሺ መድረኩን ይነገራል። ወይ እዚህ እሳቸው ይጠፍቶባቸዋል። ስሜን ቅዱስ ዮሐንስ ያውቀዋል፣ ለዛሬ ዓመት ነግሬው ነበረ ለደጁ አበቃኝ ብለው ማታ ይነገራል። 1000 ብር የዛሬ ዓመት መጥቼ ድኛለሁ ነው የምትለን። ወደ ፕሮግራም መሪ ወስዳችኋለሁ። መድረኩን ሰፋ አድርጉ። መድረኩን።
እሺ ለመምህራችን ለመምህር ሲገኝ ቃለ ሕይወት ያሰማልን። አንድ ጊዜ እግዚአብሔርን አመስግኑ፣ እግዚአብሔርን አመስግኑ። ከዚህ በመቀጠል እንግዲህ ከቅዳሴ በፊት ያለው መርሃ ግብራችን ከመጠናቀቁ በፊት ብፁዕ አባታችን አቡነ ቀሌምንጦስ ጸሎታችሁ አድርጓል፣ ችግራችሁ ይፈታ ብለው በአባታዊ ምክራቸው በአባታዊ ጸሎትና ቡራኪያቸው ይህንን በዓል ይደመድሙታል። እንግዲህ ብዙ ጊዜ እዚህ እየመጣችሁ ሕፃናት ጠፍተውብናል እያላችሁ ሕፃናትም ያለቅሳሉ፣ ወላጆችም ያለቅሳሉና እዚህ ቦታ አሁን ታቦቱ እንደገባም ልንነግርላችሁ እንችላለን። አንዴ የታገሱን ባካችሁ። አሁን ሰዓቱ የቅዳሴ ጊዜ የተጋፋብን ስለሆነ በቀጥታ ወደ ብፁዕ አባታችን ነው የምወስዳችሁ። ብፁዕ አባታችን የሚነግሩንን እንከታተል። እግዚአብሔር ከሁላችን ጋር ይሁን።
አሜን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
አሜን።
የተወደደ ወንድማችን መጋቤ ሐዲስ ነቃ ጥበብ የሰሜን ሸዋ ሀገረ ስብከት ስራ አስኪያጅ፣ የተወደደ ወንድማችን መጋቤ ሐዲስ አባ አብርሃም ዳኛቸው የዚህ ታላቁ ደብር አስተዳዳሪ፣ የተወደዳችሁ የአድባራት የገዳማት አስተዳዳሪዎች፣ የተወደዳችሁ የሀገረ ስብከታችን ልዑካን መምህራን፣ የተወደዳችሁ መምህራን መዘማሪያን፣ የተወደዳችሁ ሊቃውንተ ቤተክርስቲያን፣ የተወደዳችሁ ካህናት፣ ቀሳውስት፣ ዲያቆናት፣ የሰንበት ትምህርት ቤት ወጣቶች፣ የተወደዳችሁና የተከበራችሁ በዚህ ዕለት በዚህ ቅዱስ ስፍራ ከሩቅም ከቅርብም ተሰብስባችሁ የእግዚአብሔርን ፈቃድ እያደረጋችሁ ከእግዚአብሔር በረከት እያገኛችሁ ያላችሁ ምእመናንና ምእመናት፣ አባቶችና እናቶች፣ እህቶችና ወንድሞች እንዲሁም ሕፃናት ሁሉም ማድረግ የሚቻለው አምላካችን ሁላችንንም በፍቅሩ ስቦ በረድኤቱ ጠብቆ ለዚህ ላለንበት ሰዓት ስላደረሰን አምላካችን የተመሰገነ ይሁን።
አሜን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
እንደምን ዋላችሁ?
እግዚአብሔር ይመስገን።
አዎ እንግዲህ መድረኩ በጣም ብዙ ስራ ሰርታችሁበታል። ከመጀመሪያው ከቃለ እግዚአብሔር ጀምሮ ተጠቅማችኋል በመድረኩ። እግዚአብሔርም ለእናንተ የሚሆነውን በረከት አስተላልፎላችኋል። ምክንያቱም የተማርነው ትምህርት ላይ የሰማችሁት ትምህርት ላይ ካህኑ ዘካርያስ ችግርም ቢኖርበት ሀሳቡን ባይሳካ ባይሟላለትም እግዚአብሔር ማመስገኑን አልተወም፣ ጸሎቱን አገልግሎቱን አልተወም ነበረም። በዚህ ምክንያት እግዚአብሔር ስራውን ስላልተወ ተስፋ ስላልቆረጠ እግዚአብሔር የመጨረሻ ጊዜ ከተፈጥሮ ሕግ በላይ የሆነውን እግዚአብሔር በረከት አዘጋጀለት ማለት ነው። የሰማነው ይሄንን ነው። ከተፈጥሮ ሕግ በላይ በሆነ መንገድ እግዚአብሔር በረከት አዘጋጀላቸው። ችግር ላለባቸው ችግር መፍትሄ ላጡ ሰዎች እግዚአብሔር መፍትሄውን አዘጋጀ ማለት ነው። ዛሬም እዚህ ያላችሁት ሁላችሁም እግዚአብሔርን ከማምለክ በጸሎት በጾም ከመጽናት ካልተገታችሁ እግዚአብሔር ከእናንተ ጋር ነው ያለው ማለት ነው።
አሁን እዚህ ስለቱ ላይ ታምሩ ላይ ስንሰማ የተለያየ ስራ ደውያት፣ ደዌ መንፈስ፣ የመንፈስ ደዌ፣ የስጋ ደዌ እየተፈወሳችሁ እየተፈወስን አእምሯችን ነፃነት እያገኘን በረከተ እግዚአብሔርን እያገኘን ከእግዚአብሔር ፍቅር እያገኘን ታላቅ ገበያ ብዙ ገበያ ነው እየገበየን ያለ ነው ወገኖቼ። ሁላችንም እዚህ የቆምንበት ምድር ቅድም ትምህርቱ ላይ ለሁላችን መፍትሄ የበሽታችን የችግራችን መፍትሄ የሆነው ሐዋርያው ነቢዩ ሰማዕቱ ቅዱሱ ቅዱስ ዮሐንስ ሁላችሁንም ልክ እንደዚህ ጌታችንን በዮርዳኖስ እያጠመቀ እጁን በዘረጋ ሲያጠምቅ እጁን በዘረጋ ጊዜ ሁላችሁንም እጁን ዘርግቶ እየባረካችሁ ነው። እንኳን ደስ አላችሁ ምእመናን። ይሄ የተባረከ ሕዝብ ስለሆነ በእግዚአብሔር እጅ በሰማዕቱ እጅ በቅዱሳን መላእክት እጅ እየተባረከ ያለ ቅዱስ ሕዝብ ራሱንም ቤተሰቡንም ሀገሩንም ይጠብቃል። ስለ ሀገሩ ያስባል፣ ስለ ቤተሰቡ ያስባል፣ ስለ ራሱም በጎ ነገር ይሰራል ማለት ነው። ሁላችንም አንዱ ለአንዱ አንዱ ከአንዱ በረከት ክብር መብት ሲሻ አንዱ የአንዱን ክብር መብት መጋፋት የለበትም ወገኖቼ። ሰው ሁሉ አበይት ጉዳዮች አሉት፣ እያንዳንዱ ሰው ማለት ነው። ከሰው የሚያገኘው ሊያደረገው የሚፈልገው ሊደረግለት የሚሻው ብዙ ነገሮች አሉት። አንዱ ሁለቱ ሶስቱ መብት ነው፣ ክብር ነው፣ ነፃነት ነው። ነፃነት ሁሉም ይሻል፣ ክብር ሁሉም ይሻል፣ መብት ሁሉም ይሻል ወገኖቼ። መብቱ የተከበረለት ከእግዚአብሔር በረከት ያገኘው ዘካርያስና ቅድስት ኤልሳቤጥ ናቸው። እኛም እዚህ ያለነው መብታችን እንዲከበርልን ከእግዚአብሔር በረከት ክብር እንድናገኝ ከእግዚአብሔር፣ ሰላም እንድናገኝ ከእግዚአብሔር፣ ዋጋ እንድናገኝ ከእግዚአብሔር፣ የአእምሮ ነፃነት እንድናገኝ ከእግዚአብሔር ሁላችንም የሌላውን ደግሞ ማሰብ ያስፈልጋል። ሰው ዛሬ እየተባላ ቅድም መምህሩ ሲያስተምሯችሁ እንደነበረው እየተቃጨቀ ያለው ችግር ፈጣሪ እየሆነ ያለው ችግር ፈቺ የሆነው ሰው ነው ወገኖቼ። ለሰው ችግር ፈጣሪ እየሆነ ያለው ችግር ፈቺ የሆነው ሰው ነው። ሰው ለሰው ችግር ከመፍታት ይልቅ የችግር ፈጣሪ እየሆነ ምድሪት እየታወከች ነው ያለች ወገኖቼ። ምድሪቱም እየታወከች እየተቸገረች፣ አካባቢ እየታወከ እየተቸገረ፣ በአጠቃላይ የሰው ልጅ መከራ እየተቀበለ ነው ያለው። ይህን ፈጣሪው ሰው ነው ወገኖቼ። እዚህ ያየነው ቅዱሱ ሰው ነው። ለሁላችን መጠጊያ፣ ለሁላችን መማፀኛ፣ ለሁላችን በረከት ማግኛ፣ ከሁሉ ከብዙ ቦታ መተን እዚህ የምንማጸነው የችግር መፍትሄ አካል ስለሆነ ነው። ቅዱሱ ዮሐንስ ማለት ነው። ሰው ነው። ሰው ከሰው የተገኘው ቅዱሱ ማለት ነው። እኛም በተፈጥሯችን ሰው ብቻ የሚባለው ይበቃናል ወገኖቼ። መብታችን ስንሻ፣ ክብራችንን ስንሻ የሌላውን መብት የሌላውን ክብር መጋፋት አስፈላጊ አይደለም ወገኖቼ። ሌላውን መብትና ክብር እየተጋፋን የተጎዳው ብቻ አይደለም የሚጎዳው፣ ድርጊቱ የሚፈጸምበት ብቻ አይደለም ችግር የሚገጥመው፣ ችግር ፈጣሪውም ጭምር ይታወቃል ወገኖቼ። ችግር ፈጣሪው ጭምር ይናጋል። አካሉ፣ ሕይወቱ፣ ንብረቱ፣ አካባቢው ይታወቃል ወገኖቼ። ስለዚህ ኢትዮጵያውያን ሁላችንም ወገኖቻችን እግዚአብሔር በቅድስት ምድር ላይ አኑሮን ቅዱሳን ሰዎች አድርጎ ፈጥሮን ሁሉንም ሳያቋርጥብን መልካሙን ነገር አምላክ እያዘጋጀልን እያለ በገዛ ራሳችን በፈጠርነው በምንፈጥረው ክፋት፣ ምቀኝነት፣ ተንኮል ሁላችንም እየታወክን ያለነው ወገኖቼ። ስለዚህ ሰው ራሱን መፍጠር፣ መከበር፣ ማክበር፣ ራሱን መጠበቅ ከቻለ ለሌላውም መሆን አለበት፣ ለወገኑም መሆን አለበት ወገኖቼ። አሁን እያንዳንዱ እዚህ ያለነው ሁላችንም ከእግዚአብሔር የእግዚአብሔር ለእግዚአብሔር መሆን ከቻልን ምድሪቱ ትጸዳለች፣ ትነጻለች ምድሪቱ።
ቆሻሻ ይወገዳል፣ ይጠራል፣ ሰላም ይሰፍናል፣ ፍቅር ይኖራል። ወገኖቼ አንዱ ለአንዱ ያስባል፣ አንዱ በአንዱ ፊት ይኖራል፣ ይተጋገዛል። አሁን እዚህ ቆማችሁ ሁላችሁም በአንድ መንፈስ ነው ያላችሁት። እግዚአብሔር ፊት ያላችሁ የቆማችሁት በአንድ መንፈስ ሁላችንም አንድ ነገር ነው የምንሻው። የተለያየ መፍትሄ ወይም መሻት ጉዳይ የለንም። እዚህ ቦታ አንድ ነገር ነው። እሱም ክብር ነው፣ በረከት ነው፣ ፍቅር ነው። ሁሉም አንድ ነገር ነው የሚሻው ሁላችን የምንሻው ወገኖቼ። ስለዚህ አንድ ነገር መሻት ከቻል፣ ለአንድ ነገር መረባረብ ከቻል፣ አንድነት ካለን የኢትዮጵያ ሀገራችን የአንድነት ምድር ናት፣ የበረከት ምድር ናት፣ የፍቅር ምድር ናት። ታዲያ አንዳንድ ጊዜ አሜከላ እየበቀለ የሰዎች ችግር እየተወጋ እየደማ የሰው ሕይወት እያለፈ ነው ያለው ታያላችሁ። ኃጢአት ነው ሾክ፣ ክፋት ነው ሾክ የምንለው፣ ሶክ የምንለው ምቀኝነት ነው ሾክ፣ ራስን መውደድ ነው ወገኖቼ። ራስን ማፍቀር፣ ራስን ማክበር፣ ሌላው ክብር አለመስጠት፣ እነዚህ ሾኮች ናቸው፣ አስቸጋሪዎች ናቸው ወገኖቼ። ስለዚህ የቅዱስ ዮሐንስ በረከት ረድኤት እንዳይለየን አቋማችንን ዓላማችንን አጽንተን መገኘት ያስፈልጋል ወገኖቼ። አንዱ እዚህ ሲጸልይ አንዱ ደግሞ ከበሮ ይመታል። አንዱ ሲጸልይ አንዱ ሲያለቅስ አንዱ ይደሰታል ወገኖቼ። በእርግጥ የተለያየ መንፈስ ነው ያለን ሁላችንም እዚያ ተደስተን እንመጣለን፣ እንደገና አዝነን ደግሞ እንመጣለን። ተደስቶ የመጣው ይዘምራል፣ የተደረገለት ያመሰግናል፣ የከፋው ደግሞ እግዚአብሔርን ይማጸናል፣ በረከት እንዲያገኝ ይፈልጋል፣ እንባውን ያፈሳል። ሁላችንም ግን በአንድ ላይ አጥር ላይ ያለን ነው ማለት ነው ወገኖቼ። ስለዚህ እዚህ ያላችሁ ዛሬ ያከበራችሁት ሁላችሁም የዛሬ ዓመት ደግሞ እንዲህ በተሻለ መልኩ ኢትዮጵያ በሀገራችን ላይ ያለው በጆሮአችን ጭው የሚያደርግ ነገር የምንሰማው ዘግናኝ ነገሮች ሁሉ ተወግደው ሰው በምድሩ ሰው በርስቱ ላይ በሰላም እንዲኖር እግዚአብሔር እንዲፈቅድልን እግዚአብሔርን በጸሎት መጠየቅ ያስፈልጋል። እግዚአብሔርን በጸሎት አምላክን በጸሎት በምህላ መጠየቅ ያስፈልጋል ወገኖቼ። በምድራችን በአካባቢያችን የኢትዮጵያ ምድራችን ሀገራችን ብለን ነው የምንኖረው። ነገር ግን ለአንዳንዶቻችን የስጋት ምንጭ ናት። ለአንዳንዶቻችን የመርገም ምድር የሆነ ያለችው ወገኖቼ፣ ምድሪቱ ቅድስቲቱ ምድር ማለት ነው። ስለዚህ እግዚአብሔር የባረከው ሕዝብ ከእግዚአብሔር ፍቅርና ረድኤት አይወጣም ወገኖቼ። በጎ እያደረገ የመሰለው ወገኑን እየጎዳ ያለው የሚጎዳው ራሱ ነው። እግዚአብሔር ምድሩን ይጠብቃል፣ ሕዝቡን ይጠብቃል። ወደድንም ጠላንም እግዚአብሔር አሸናፊ ነው ወገኖቼ። እግዚአብሔር ኃያል ነው። እግዚአብሔር የበረከት ምንጭ ነው። እግዚአብሔር የፍቅር ምንጭ ነው። እግዚአብሔር የሰላም ምንጭ ነው። ሁሉንም የከበደንን ነገር አቅሎ ነገ በአእምሯችን መልካም ነገር እንድናስብ በዓይናችን መልካም ነገር እንድናይ እግዚአብሔር ያደርጋል። እግዚአብሔር የሚሳነው ነገር የለም ወገኖቼ። እንደ ዘካርያስ እንደ ቅድስት ኤልሳቤጥ ማለት ነው። በችግር ጊዜም በደስታ ጊዜም ከእግዚአብሔር አለመለየት፣ ከእግዚአብሔር ሕግ አለመውጣት፣ ወንድምን መውደድ፣ ወንድምን ማክበር። አንደኛው ወንድምህ ለአንተ ሊያደርግልህ የምትሻውን ነገር ሁሉ አንተም ለወንድምህ አንቺም ለእህትሽ ሁላችን ማድረግ ያስፈልጋል ወገኖቼ። ከእግዚአብሔር ቤት የገባ ሰው ርሶ ነው የሚሄደው። እግዚአብሔር ደጅ የቆመ ሰው ለምልሞ ነው የሚሄደው። እግዚአብሔርን ፍቅር ያለው ሰው ርሶ ለሌላው ይዞ ነው የሚሄደው። በረከት ይዞ ለአካባቢው፣ ለወንድሙ፣ ለወገኑ ሌላ ነገር ይዞ ነው የሚሄደው። ጥሩ ነገር ማለት ነው ወገኖቼ። ስለዚህ የሰላም አስከባሪ ኃይላት እናንተም ልጆቻችን እግዚአብሔር ይባርካችሁ፣ በእውነት በበረከቱ አይላችሁ። እናንተም ከሩቅም ከቅርብ የመጣችሁ ወንድሞቻችን፣ እናቶቻችን፣ እህቶቻችን፣ ልጆቻችን በሙሉ እግዚአብሔር አምላካችን ያልታሰበውን ጸጋ ያልታሰበውን በረከት ላይምሯችሁ ያድላችሁ ነው የምላችሁ። ዘካርያስን ቅድስት ኤልሳቤጥን የባረከ አምላካችን ጸሎታቸውን የሰማ አምላካችን ለሁላችሁም ይስማችሁ።
አሜን።
ሁላችሁንም በበረከት አይለያችሁ።
አሜን።
ከክፉ ነገር ይሰውራችሁ።
አሜን።
የማምላክ የወላዲተ አምላክ በረከቷ ይደርባችሁ።
አሜን።
አገልግሎታችሁን ሁሉ አምላካችን ይባርክላችሁ።
አሜን።
የጠራ የበራ ስነ ምግባር ይስጣችሁ።
አሜን።
ኢትዮጵያ ሀገራችንን በምሕረቱ ይጎብኝልን።
አሜን።
በረድኤት አይለይብን።
አሜን።
ክፉን ነገር ያስወግድልን።
አሜን።
መልካሙን ነገር አምላካችን ለሀገራችን፣ ለምድራችን፣ ለሕዝባችን ይዘዝልን። በሰላም የዋለን አምላካችን ተረፈ መዓልቱን ባርኮ ቀድሶ በሰላም ያስመሸን። ሁላችሁም በሰላም እዚህ መጥታችሁ አክብራችሁ በረከት አግኝታችሁ እንዳላችሁ እንደዚሁ ከክፉ ነገር ሰውሮ ወደየበዓታችሁ ወደየአካባቢያችሁ እግዚአብሔር በሰላም ይመልሳችሁ።
አሜን።
አቡነ ዘበሰማያት።
አባታችን ሆይ በሰማያት የምትኖር፣ ስምህ
መንግሥትህ ትምጣ፣ በሰማይ እንደሆነች
ፈቃድህ እንዲሁም በምድር ትሁን።
የዕለት እንጀራችንን ስጠን ዛሬ፣
በደላችንን ይቅር በለን አቤቱ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ
ሰላም እልሻለሁ።
በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተሞላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ኃጢአታችንን ያስተሰርይልን
ለምኝልን ለዘላለሙ አሜን። የፍቅር ባለቤት የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምህን ስጠን፣ ሰላምህንም አጽናልን። በሰላም ወደ በዓታችን እንድንገባ የበቃን አድርገን።
አሜን።
ኩኑ ብፁዓነ ወንጹሐነ ይረሴኒ ይረሴክሙ ድሉዋነ ለመንግሥተ ሰማያት። እግዚኦ መሐረነ ክርስቶስ።
እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ።
በእንተ እግዝእትነ ማርያም መሐረነ ክርስቶስ።
በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣
ጌታዬ ኢየሱስ ክርስቶስ ሆይ የእኔንም የሕዝብህንም ኃጢአት ይቅር በል። የማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ። ሰዎች ደስ
በአምላካችን ከኃጢአት ባርነት ነፃ ላወጣን ተነሱና
ሰዎች ደስ ይበለን በአምላካችን ከኃጢአት ባርነት ነፃ ያወጣን።
ውለታው ብዙ ነው፣ ምን ይከፈለዋል? ተመስገን ብቻ ነው።
በድንቅ አቀራረብ በፍቅር የጠራኸኝ፣ ከአጋንንት እስራት ነፃ ያወጣኸኝ፣ አልፋና ኦሜጋ ዘላለም የምትኖር ኤልሻዳይ የሆንከው አማኑኤል ተመስገን። አምላካችን ከኃጢአት ባርነት ነፃ ተነሱና መስግኑ።
ተነሱ እናመስግን።
እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣
እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣
ሸንኮራ ዮሐንስ ነግሬው ነበር።
እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣
እሰይ ስለቴ ሰመረ፣ እሰይ ስለቴ ሰመረ፣ አመስግኑ።
እሰይ ስለቴ
ሰመረ፣ እሰይ ስለቴ። ዮሐንስ ሲነሳ እጁን ያላነሳ፣ መጥምቁ ሲነሳ እጁን ያላነሳ፣ እመቤቴ ማርያም ልቡን ትመልሳ፣ ነይ ነይ እምዬ ማርያም፣
ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣
የአማኑኤል እናቴ መድኃኔዓለም፣
ነይ ነይ እምዬ ማርያም፣
ነይ ነይ ቤዛዊተ እያላጨበጨበ
ያላለው ደስ ደስ፣ ያላጨበጨበ ያላለው ደስ
ደስ፣ መጥምቀ መለኮት
ልቡን ይመልስ፣
ነይ ነይ እምዬ ማርያም፣
ነይ ነይ እምዬ ማርያም፣ ነይ ነይ ቤዛዊተ ዓለም፣
የአማኑኤል እናቴ መድኃኔዓለም፣
ነይ ነይ እምዬ ማርያም፣
ነይ ነይ ቤዛዊተ። ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ነው የእመቤቴ፣
ስሟ ስንቅ ነው የእመቤቴ፣ ስሟ ስንቅ ነው የእመቤቴ።
ቅዱስ ዮሐንስ ልጅ እንዲሰጠኝ ተስዬ ነበረ፣ ሰጥቶኛል። አመስግኑልኝ ይላሉ። አመስግኑላቸው። መግደላዊት የምትባይ እዚህ እናት እየፈለገች ስለሆነ መተሽ አግኛት። መግደላዊት ፈለቀ የምትባይ ካለሽ እዚህ ልጅ እናት እየፈለገች ስለሆነ መተሽ አግኛት።
ጀማነሽ ልጅሽ እዚህ ስለሚገኝ መጥተሽ ልታገኝ ትችያለሽ። ዓለምና ኤልያስ እዚህ ትፈልጋላችሁ። ዓለምና ኤልያስ ጌታቸው ዮሐንስ ልጅ እዚህ እየፈለገ ነውና መጥተህ አግኘው። ካገኛችሁ
ነይ ፋሲካ።
ማሰብ እየገቡ ነው።